በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ربنا يستر، ربنا يستر።
አርፍዶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበቴ የተሸለምኩበት የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበቴ የተሸለምኩበት የተወደደ ዓመት።
እንዲህ ሂዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ እንደዚህ ይሄ እንደዚህ ኮንታ ምን አለ እንደዚህ እንደዚህ እንዲህ ሂዱ።
ኮንታ ሂዱ።
እሺ፣ እንዲህ ቀጥታችሁ።
የሐዋርያ ሥራ ምዕራፍ 2 ቁጥር 28 ምን ይላል? ምን ብሎ ይተረጉሙታል አንዳንድ ሰዎች? ይኸው ለኃጢአት ስርየት የውሃ ጥምቀት እንደሚያስፈልግ ሐዋርያው ጴጥሮስ ተናግሯል ያስተምራሉ ሰዎች። ግን ሐሳቡን ዛሬ ብትንትን አድርገን እናየዋለን።
እሺ፣ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የሚለውን ክፍል ብትንትን አድርገን ነው ዛሬ የምናየው ብሎናል። እስቲ እንመልከት ሲበታተነው።
ሐሳቡ ሁለት sentence ነው ያለው። ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ አንደኛው sentence ነው። ሁለተኛውስ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ሶስተኛው የመንፈስ ቅዱስ ስጦታ ትቀበላላችሁ። የኃጢአት ስርየት የተገናኘው ከምን ጋራ ነው? ከንስሐው ጋራ ነው የተገናኘው።
Okay፣ በመጀመሪያ ደረጃ ጥቅሱ ሐዋርያት ሥራ ምዕራፍ 2 ቁጥር 28 ላይ ሳይሆን 38 ላይ ነው። ሲቀጥል sentence ኡ ወይም አረፍተ ነገሩ ሁለት ነው አልክና ስቆጥር ግን ሶስት ቆጠርክ። አየህ፣ በጣም በዝቶ ተበተነብህ። ለማንኛውም ግን አሁን ልክ አንተ እንዳልከው ማነው አረፍተ ነገሩን ሁለት ቦታ ሰንጥቆት ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ ብሎ አንድ አረፍተ ነገር፣ ከዛ ደግሞ ሁለተኛው ደግሞ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ ብሎ በዚህ ደረጃ ይከፈላል አረፍተ ነገሩ። እስቲ እንደው የሆነ ከመፍረዳችን በፊት check እናደርግ። በምን እንደው በመጽሐፍ ነው የምንመዝነው ክርስቲያኖች። እስቲ እኔ ለምሳሌ ይሄንን normal ኡን የመጽሐፍ ቅዱሳችንን እስቲ እንየው በምን መልኩ ነው የተቀመጠው። እሺ፣ ጴጥሮስም ንስሐ ግቡ ይልና ስርዓተ ነጥብ ይታያል አይደል? እሺ፣ ኃጢአታችሁም ይስተሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ። ምንም አይነት በመካከላቸው ስርዓተ ነጥብ እንኳን የለም። ኃጢአታችሁ ይስተሰረይ ዘንድ ብሎ ስርዓተ ነጥብ የለም። በዛው ነው የቀጠለው። ምን ብሎ? እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ከየት አመጣው? አዲስ መደበኛ ትርጉም ላይ የለ እንዴ? እሺ እንየው እስቲ ምናልባት። እሺ፣ አዲስ መደበኛ ትርጉም የፕሮቴስታንቶች ነው ይሄ ባይቲ። ጴጥሮስም እንዲህ አላቸው፣ ድርብ ሰረዝ። እሺ፣ ንስሐ ግቡ ድርብ ሰረዝ ይታያችኋል። ድርብ ሰረዝ ታውቃለህ ብዬ ተስፋ አደርጋለሁ። ሁለት አረፍተ ነገሮችን የሚለያይ ነው። ይኸው ንስሐ ግቡ የሚለው ራሱ ለይቶ አወጣውና ከዛስ ኃጢአታችሁም እንዲስተሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። የኃጢአት ስርየት የተገናኘው እዚህ ጋር ከምን ጋር ነው? ከጥምቀት ጋር ነው። ኃጢአታችሁ እንዲሰረይላችሁ ብሎ ድርብ ሰረዝ እንኳን የለም። እያየው ነው። No አክሊል በእንግሊዘኛው የለኝ። እሺ በእንግሊዘኛው እኔ New International Version Peter replied, "Repent and be baptized." እንደውም የእንግሊዘኞቹ በጣም በሚያሳዝን ሁኔታ repent ብለው ንስሐ ግቡ ይሉና ኃጢአታችሁ ይሰረይ ዘንድ የሚል ጭራሽ አይቀጥሉም። የሚያመጡት ጥምቀትን ነው። Repent and be baptized, every one of you, in the name of Jesus Christ for the forgiveness of your sins። እሺ አሁንም ሌላ የፕሮቴስታንቶች የእንግሊዘኛ መጽሐፍ ቅዱስ version New Living Translation Peter replied እሺ "Each of you must repent of your sins and turn to God." እያንዳንዳችሁ በኃጢአታችሁ ልትናዘዙና ወደ እግዚአብሔር ልትመለሱ ይገባል ይልና እሺ "and be baptized in the name of Jesus Christ for the forgiveness of your sins." በኢየሱስ ክርስቶስም ስምም ተጠመቁ። ለምን? ለኃጢአት ስርየት። እሺ ተጨማሪ English Standard Version አሁንም የፕሮቴስታንቶች የእንግሊዝኛ መጽሐፍ ቅዱስ version ናቸው በነገራችን ላይ። And Peter said to them እሺ "Repent and be baptized, every one of you." በቃ ይህም ንስሐ ግቡ ከዛ ተጠመቁ፣ ንስሐ ግቡ ለኃጢአት ስርየት ብሎ አይቀጥልም ራሱ ሲጀመር የእንግሊዝኛ version ኖቹ። አሁንም ተጨማሪ Berean Standard Bible Peter replied እሺ "Repent and be baptized." እሺ አሁንም ተጨማሪ አሁንም Berean Literal Bible ኡ ደግሞ "Repent and be baptized." King James Bible "Repent and be baptized." የቱን ብዬ የቱን ልተው? ሁሉም ይላል። ስለዚህ አንተ ብቻህን ሌላ አዲስ ነገር እየተናገርክ ያለው ወይ ለምን የራስህን Melo's New Version ወይም MNV ብለህ ለምን ወይ የራስህን አታስተዋውቀንም? አይሻልም? ፕሮቴስታንቶቹ ምንም ለእግዚአብሔር ቃል ያን ያህል ብዙም ስለማይጨንቃቸው ለራሳቸው ከፓስተሮቻቸው ለተቀበሉት ትምህርት እንጂ ለእግዚአብሔር ቃል ያን ያህል ጭንቅ ስለማይሰጣቸው እንዲህ ስንጥቅጥቅ አድርገው ቃሉን ለማበላሸት ሲሞክሩ እናያለን። እና ከዚህ አንጻር ነው ይገባል። ነቃ በል።
ስልጣነ ክህነት የሚባለው ነገር የምርስ መጽሐፍ ቅዱሳዊ አይደለም ወይ? Okay፣ ከመጽሐፍ ቅዱስ በኋላስ ወይ ደግሞ ከመጽሐፍ ቅዱስ በኋላ in a sense ከዘመነ ሐዋርያት በኋላስ የነበሩት የቤተክርስቲያን አባቶች ወይ ደግሞ ሐዋርያን አበው ስለ ስልጣነ ክህነት ምን አስተማሩ የሚለው ነገር በደንብ ማስረጃ እያነሳን፣ okay፣ የተለያዩ ማስረጃዎችን እያነሳን የምንነጋገር ይሆናል ጌታ በረዳና ባገዘን መጠን። እና ነገር ግን ጎን ለጎን ደግሞ ይሄ ትምህርት ማንም ሰው ነው የምላችሁ፣ okay፣ ማንም ሰው ለካህናት መናዘዝ ወይ ደግሞ ካህናት ኃጢአትን ይቅር ማለት አይችሉም፣ እንደዚህ አይነት argument የሚያነሳ anyone ካለ guest መላክ ይችላል ማለት ነው። Anyone፣ ማንም ሰው ለምታውቋቸው ሰዎች share አድርጉላቸው። ማንም ሰው መጥቶ ይህን ሀሳብ መሞገት ይችላል። Anyone። አንዴ ልጻፈው መሰለኝ ይህን ነገር ያው type ሳደርግ ታገሱኝ እንግዲህ guys። ስልጣነ ክህነት ልበለው አይደል topic ኡን guys? ናትሻ?
አዎ።
አሪፍ። አዎ፣ እንደዛ ነው።
ደግሞ በእንግሊዝኛ ከጻፍኩት እኮ ሰዎች priesthood ብዬ ብጽፋውን የኛ ሀገር ሰው። Okay, nice። እሺ በመጀመሪያ ዮሐዴ ለአንተ እድሉ ልስጥ። መጽሐፍ ቅዱስ ላይ ቀደም already ያነበብከው ነገር ነበርና እንደው maybe አሁን ለገቡ ሰዎችም ከዚህ በፊትም ተናግረን እናውቃለን። ከዚህ በፊትም ተናግረን እናውቃለን። ግን just revise አድርገህ የመካነ ኢየሱሶችን የተወሰነ መካነ ኢየሱሶች መጽሐፍ የእምነት መግለጫቸው ላይ ያለውን ሀሳብ አንሳና መጽሐፍ ቅዱስ ላይ ቅድም እንደ reference ያነሳቸው ጥቅሶች የሉም ዮሐዴ? ማቴዎስ 18 ላይ ያለው፣ የዮሐንስ ወንጌል ምዕራፍ 20 ላይ ያለው ጥቅስ፣ ያዕቆብ ላይ ያለው እነዚህ ነገሮች አሉ አይደል?
Yeah.
ከነሱ ሀሳብ ተነስተህ ምንድን ነው የሚሉት ሀሳቦቹ like ፕሮቴስታንቶች እንደሚሉት ነው ወይስ like literally መጽሐፉ ምንድን ነው የሚለውን ነገር ለአንተ እድል ልስጥና እዛ ሀሳብ ላይ ሀሳብን reflect እንድታደርግ እድል ልስጥ ዮሐዴ፣ if you are ready ማለት ዝግጁ ከሆንክ።
Okay. አዎ፣ ያው ሌሎቹ እስኪዘጋጁ ድረስ የተወሰነ ሀሳብ መስጠት ይቻላል እና በአጠቃላይ ስለ ኃጢአት መናዘዝ ወይም ደግሞ ራስን ለካህን ስለማሳየት፣ ኃጢአትን ለካህን ስለመናዘዝ መጽሐፍ ቅዱስ ምን ይላል የሚለው በነገራችን ላይ በጣም crystal clear ከሚባሉ ትምህርቶች አንዱ ይሄንን ነው። ልክ በአባቶችም ትምህርት የታመነ ነው፣ በመጽሐፍ ቅዱስም ያለ ትምህርት ነው። እንደውም አባቶች ምን ብለው ነው የሚናገሩት? ልክ ይሄ ኃጢአትን አለመናገር ወይም ደግሞ ለመናገር አለመፈለግ ማለት ይሄ በኃጢአት ላይ እየተመላለሱ ጸንቶ ለመኖር ካለ ፍላጎት ካልሆነ በስተቀር፣ okay፣ እግዚአብሔርን ሳትፈራ የሰራኸውን ኃጢአት በካህን ፊት ደግሞ ሳትፈራ የግድ መናገር ደግሞ እንደሚገባ በመጽሐፍ ቅዱስ ራሱ ኃጢአትን ራሱ የምትሸሽጋት ከሆነ የምታጠፋ እንደሆነ በሚገባ ይናገራል። መጽሐፈ ምሳሌ ምዕራፍ 28 ከቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። መናዘዝ ብቻ አይደለም። ንስሐ ሲባል by the way መጸጸት plus ኑዛዜ አይደለ? ጸጸት ሲደመር ኑዛዜ ነው። ምንድነው ጸጸት? መጀመሪያ የገባኸውን ወይም የሰራኸውን ኃጢአት የምርም ልትጸጸትበት ይገባል በዛ ኃጢአት። ከዛ በኋላ ደግሞ ለመተው የምርም መቁረጥ መቻል ስትችል ማለት ነው። ለዛ ነው መጽሐፈ ምሳሌ ኃጢአቱን የሚደብቃት ማለት ለማንም ለማሳየት ለመግለጥ የማይፈልጋት ካለ እርሱ ሊያለማ ወይም ደግሞ እስክታጠፋው ድረስ ለመጠበቅ የሚፈልግ ሰው ነው ማለት ነው። ነገር ግን እሷን ተናዘው ከዛ ደግሞ የሚተዋት ነው የሚለው፣ ደግሞ ላለመስራት የሚፈልግ እሱ ምሕረትን ያገኛል ብሎ መጽሐፍ ቅዱስ ይነግረናል። ይህንን ሐዋርያዊ ስልጣን by the way ኃጢአታችን ስለማን ነው የምንናዘዘው፣ ለማን ነው የምንናገረው የሚለው መጽሐፍ ቅዱስ ምን ብሎ ይነግረናል? መጀመሪያ ጌታ ራሱ ለሐዋርያቶቹ በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ ምን ብሎ ይናገራል? እንዲህ ይላል። ክርስቶስ ማን እንደሆነ ተናገሩትና ሐዋርያ ቅዱስ ጳውሎስ ክርስቶስ ማን ነኝ ብሎ ሲናገር አንተ የሕያው እግዚአብሔር ልጅ ነህ ካለ በኋላ ቤተ ክርስቲያንን በዚህ አለት ላይ መሰርታለሁ ብሎ አንተ አለት ነህ፣ በዚህ አለት ላይ ደግሞ ቤተ ክርስቲያኔን መሰርታለሁ፣ የገሃነም ደጆች አይችሏትም ካለ በኋላ የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ ይላል። አየህ፣ ሰጠው እንመለከታለን። የመንግስተ ሰማያትም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ስለዚህ በሰማያትም በምድርም ማሰር መፍታትም የሚችል ትልቅ ሐዋርያዊ ስልጣን ወይም ደግሞ ክህነት ያላቸው አሉ ማለት ነው በመጽሐፍ ቅዱስ። ይህ በማቴዎስ ወንጌል ምዕራፍ 18 ከቁጥር 18ም የቤተ ክርስቲያን ካህናት ምን ያክል ኃላፊነትና ስልጣን እንዳላቸው ሲናገር ከቁጥር 15 ጀምሮ ወንድም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው ይላል። ይሄ ክርስቲያን ከክርስቲያን ጋር ማለት ቢበድልህ እርስ በርስ ትመክረዋለህ። ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ ይላል ለቤተ ክርስቲያን ንገራታል። አሁን ክርስቲያኖች ስንባል የሆነ የግለሰቡ የሆነ በግለሰቦች ሀሳብና በግለሰቦች የምትመራ አይደለችም ቤተ ክርስቲያን። Of course እንደ ፕሮቴስታንቶች ማለት ፕሮቴስታንት አንድ ሰው ብቻ የሆነ church ምን ሊያደርግ ይችላል? ሊወክል ይችላል፣ ወይም ደግሞ ሊመራ ይችላል። በክርስትና እንደዛ አይደለም። አንድ ሰው ትመክረዋለህ፣ ከዛ ሁለት ሶስት፣ ከዛ ግን ቤተ ክርስቲያን የምትባል ደግሞ አለ፣ authority አለ። ስለዚህ ምንድን ነው የሚለው? ቤተ ክርስቲያንን ንገራት ካለ በኋላ ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔ እንደ ቀራጭም ይሁንልህ ይላል። ቤተ ክርስቲያንን የማይሰማ ሰው አረመኔ ቀራጭ ተደርጎ ይወገዳል ይልና እውነት እላችኋለሁ። ለምንድን ነው ቤተ ክርስቲያን ባይሰማ እንደ አረመኔ እንደ ቀራጭ የሚደረገው? ምክንያቱ ሐዋርያዊ ክህነትና ስልጣን ስላላቸው እነርሱ ያሰሩት እነርሱ ያስወገዱት ማንም ቢሆን ሊፈታው አይችልም። ያው ቁጥር 18 ላይ ለምን ቢባል እውነት እላችኋለሁ አለ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። By the way ለዛ ነው አርዮስ ተወግዟል አይደል? በምንድን ነው የሚወገዘው? ሐዋርያዊ ክህነት ባላቸው በአባቶች ነው። ክህነት ከሌለው አርዮስን ሊያወግዘው አሁን ለምሳሌ በዛን ሰዓት ዲያቆን ነበረ ቅዱስ አትናቴዎስ በረከቱ ይደርብን። ዲያቆን ስለነበረ እሱን አይደል እሱ አላወገዘውም። Okay፣ እሱ ጳጳስ ስለሆነ ማለት ነው። ጳጳስ ስለሆነ እሱ አላወገዘውም። ሊያወግዘው የሚችለው ጵጵስና ማዕረግ ያለው ክህነት ያለው ሰው ነው ማለት። ስለዚህ ጳጳሳት ናቸው ሊያወግዙ የሚችሉ፣ ክህነት ያስፈልጋል ለማውገዝ። ለዛ ነው እናንተ የምታስሩት በሰማያት የምታስሩት በምድር የምታስሩት በሰማይ የታሰረ፣ በምድር የምትፈቱትም በሰማይ የተፈታ ይሁን ብሎ ጌታ ራሱ ስልጣን ሲሰጣቸው እንመለከት። ይሄ የማሰርና የመፍታት ስልጣን ለሁሉም የተሰጠ ነው። ለሁሉም ቢሆንማ ከላይ ጀምሮ ወንድም የሚበድል እሰረው አለቀለት ይባል ነበር አይደለም። ግን authority ክህነት ያለው ሊሆን የግድ ያስፈልጋል ማለት ነው። So ይህንን ስልጣን ከሰጣቸው ዘንዳ በመጽሐፍ ቅዱስ ታዲያ ንስሐ ኑዛዜ ሲሰጡ ተመልክተናል። Of course ተመልክተናል። ለምሳሌ ከዮሐንስ ወንጌል፣ ይቅርታ፣ ከአንደኛ ዮሐንስ መልእክት ልጀምርና ምዕራፍ 1 መጨረሻ አካባቢ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ካለ በኋላ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም አለ። በኃጢአታችን ግን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነዋል። ከዛ ኃጢአትም አላደረግንም ብንል ሐሰተኛ እናደርገዋለን ይልና ቁጥር 2፣ ምዕራፍ 2 ማለት ነው፣ ይቅርታ፣ ስትሄዱ ወንድሞች ሆይ ኃጢአት እንዳታደርጉ ይህንን ጽፍላችኋለሁ ካለ በኋላ ነገር ግን ከእናንተ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን እያለ ይቀጥላል። ስለዚህ ኃጢአታችንን ይቅር ለመባልና ኃጢአታችንን ለመታጠብ ኃጢአታችንን መናዘዝ እንደሚገባ ቅዱስ ዮሐንስ ከተናገረ በኋላ ታዲያ ለማን ነው የምንናዘዘው የሚለው ደግሞ ቅዱስ ያዕቆብ በግልጽ ይናገረናል። ያዕቆብ ምዕራፍ 5 ከቁጥር 14 ላይ ከእናንተ የታመመ ማንም ቢኖር አለ የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ። ማንን ነው የሚጠራው? Presbyters ይላል፣ ካህናት እንደማለት ነው። የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። ዘይት የመቀባት ይህንን ኃላፊነት ወይም ደግሞ ስልጣን የካህናት ነው ማለት ነው። የእምነትም ጸሎት አለ፣ የእነዚህ አካላት ጸሎት ድውዩን ያድናል፣ ለህመምህ ለአካላዊ ህመምህ ፈውስ የሚያመጣ ነው አለ። ኃጢአትንም ሰርቶ እንደሆነ ምን ይልለታል አለ? ይሰረይለታል። እንዴት? እርስ በርሳችሁ በኃጢአታችሁ ብትናዘዟል። Okay፣ እርስ በርሳችሁ ኃጢአታችሁን ተናዘዙ። ካህናት ጠርተህ ነው ኃጢአትም የምትናዘዙ፣ ወይም ደግሞ ወደ ካህናት ሄደህ ነው ምን የምትለው ማለት ነው፣ ኃጢአትን የምትናዘዘው። እነርሱም ይጸልዩልሃል፣ ከኃጢአትህ ምን ትላለህ፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል ብሎ ይናገራል። ለምሳሌ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ሁልጊዜ የምናስታውሰው ሐሳብ አለ። ከቁጥር 1 ጀምሮ የአባቱን ሚስት ሳይቀር ከእሷ ጋር የዘሞተ አንድ ክርስቲያን ነበረ እና ምን ይላቸዋል ሐዋርያ ቅዱስ ጳውሎስ? በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል፣ የዚያም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው። ይኸው ክርስቲያን እንደሆነ በሚገባ እንመለከታለን። ይሄ እንደዚህ አይነት ያለ እንዲህ አይነት ነውር በአሕዛብ እንኳን የለም፣ በማያምኑት ጋር ማለት ነው። የአባቱን ሚስት ያገባ ሰው ይኖራልና እናንተም ታቢያችኋል፣ ይልቅንስ እንድታዝኑ አይገባችሁምን? ይህ ስራ የሰራው ከመካከላችሁ ይወገድ ይላል። ይህን ስራ የሰራው ከመካከላችሁ ይወገድ ማለት አስወጡት ምናምን ማለት ነው አይደለም። ሐዋርያ ቅዱስ ጳውሎስ እንዲህ ይላል፣ እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለ ሆኜ ይህን እንደዚህ በስራው ላይ በጌታችን በኢየሱስ ክርስቶስ ስም፣ ይሄ በሰራው ላይ እንዲህ ያለ ስራ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ ይላል። ምን ብዬበታለሁ? አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለውን ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። ስለዚህ ፍርድ ይሰጣሉ። ይሄ ፍርድ ማለት ቀኖና ማለት ነው። Okay፣ ቀኖና ሰጥቻለሁ። በምን? በስጋው። ምን አይነት ቀኖና? ፍርዱ ምን አይነት ፍርድ ነው? Of course አባቶች ጾምን፣ ጸሎትን፣ ስግደትን እነዚህ አይነት ነገሮች በስጋው እንዲደክም የስጋ ቅጣት እንዲያገኘው ቀኖና እንዲወስድ መፍረዱ ነበር ሐዋርያ ቅዱስ ጳውሎስ የፈረደው ከእናንተ ጋር፣ okay፣ መንፈሴ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ነው የሚለው። ስለዚህ ካህኑ ብቻውን አይደለም። ይህንን ስልጣን የሰጠው ጌታ ኢየሱስ ክርስቶስም ከእርሱ ጋር አለ። በጌታ ፊት እንደሚናዘዝ ነው ይህን ሰው ማለት ነው። ለዛ ነው ከእናንተ ጋር እናንተ ከመንፈሴ ጋር ከጌታ ከኢየሱስ ክርስቶስ ኃይልም ጋር ምን ብለናል አለ ፈርጄበታለሁ ካለ በኋላ ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ብሎ ይናገራል። ይህ ብቻ አይደለም። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 7 አካባቢ ጀምረን ስንመለከት እንዲህ ይላል፣ እንደዚህ ላለው ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና፣ ይህን ከእናንተ ምን ያላችሁት የቀጣችሁትን ቅጣት ይበቃዋልና፣ እንደዚህ ያለው ከልክ በሚበዛ ሐዘን እንዳይዋጥ፣ okay፣ የሰጣችሁት ቀኖና በዝቶበት ከልክ በላይ እንዳያዝን እንዳይጎዳ ደግሞ ምን ይበል፣ ይልቅ ተመልሳችሁ ይቅር ማለትና ማጽናናት ይገባችኋል። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ እለምናችኋለሁ ይላል። እዚህ እንዲህ ያለ ነገር የካህናትን አገልግሎት okay፣ ቅጣትም ቀኖናን ይሰጡ እንደነበረ በሚገባ በመጽሐፍ ቅዱስ እንዲህ አባቶች በሚገባ ያስረዱናል። ይህ ብቻ አይደለም። ከአባቶች ከይቅርታ ጋር ከጀመርኩ አንድ ሁለት አባቶች ልጥቀስና ወደ ወንድሞች አልፋለሁ። እውነት ለመናገር በጣም ብዙ ነገር የሚያስብል ስለሆነ ማለት ነው። እሺ፣ ወደ ከአባቶች የቅዱስ አምብሮስ of Milan ትናንት I think ተናግሬ ነበረ። የቅዱስ አምብሮስ of Milan ተናግሬ ነበር። የቅዱስ ጎርጎሪዮስ ዘእንዚናዙ እንዲህ ብሎ ይናገራል። ቅዱስ ጎርጎሪዮስ ዘእንዚናዙ እንዲህ ብሎ ይናገራል። Okay፣ እንዲህ ይላል። ምን ብሎ ይናገራል? ቅዱስ ጎርጎርዮስ ዘእንዚናዙ Theodore of Tyre ን ወደ Theodore of Tyre ን በጻፈው መልእክቱ ማለት ነው፣ ቁጥር ወይም paragraph 163 ላይ እንዲህ ብሎ ይናገራል። እግዚአብሔር አንተን ለቤተ ክርስቲያን የሰጣት ለእኛ ክብር እንድትሆንና ብዙዎችን እንድትጠቅም ነው። ስለ መንፈሳዊ ነገሮች ቆይ አንዴ፣ sorry፣ ቆይ አንዴ። አዎ፣ ቆይ እንትኑ ጋር ነበር እያነበብኩ የነበረው። Sorry, sorry, sorry። ወይም እስካወጣው ወንድሞች ትቀጥላላችሁ። አንዴ ሰዓታችን እንድንጠቀም ወንድሞች ቀጥሉና በኋላ እንትን እንለዋለን።
Okay፣ እሺ። ምንድን ነው ቃለ ሕይወት ያሰማልን ዮሐዲ፣ በመጀመሪያ ቃለ ሕይወት ያሰማልን broski። አንድ ዮባ ሰላም ብለን broski።
እንዴት እንዴት ናችሁ? በጣም የምወዳችሁና ማከብራችሁ ወንድሞቼ ደህና ናችሁ ወይ? እንዴት ናችሁ?
እንዴት ነህ? እንዴት ነህ? እንዴት እንዴት ነህ? የምንወድህ ወንድማችን ደህና ነህ?
ታላላቅ ወንድሞቼ እንዴት ናችሁ?
አንተ አዝግ የሆንክ ልጅ እንኳን ደህና መጣ broski። ለማንኛውም
አለን አለን፣ እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። ይዋዴ ገና መግባቴ ነው፣ ግን ያው አልሰማሁትም፣ ግን ቃለ ሕይወት ያሰማልን የሚያስብል ነገር እንደሚያወራ እርግጠኛ ነኝ። ለዛ ነው።
ጥያቄ የለውም ትላለህ። እህታችን ሰላም በይ።
ብያለው። ከላይም ከታችም ያላችሁ።
እንኳን ደህና መጣሽ። እሺ guys፣ አንድ ልናስተውል የሚገባው አንድ መሰረታዊ ነገር ምንድን ነው? ሁሌ ሰዎች የሚያነሱት fallacy አለ። Okay፣ ለሚያነሱት fallacy ለዛ fall ማድረግ የለብንም። ትልቁ ነገር ምንድን ነው? ልክ አሁን ዮሐድ ያነሳቸው point ኦች አሉ። መጽሐፍ ቅዱሱ ምን እንደሚናገር አይታችኋል። Like ጌታችን ለሐዋርያት የሰጠው ቀጥታ የሰጠው authority ነው። Okay፣ ይህን authority ጌታችን ገና ሞትን ከመቅመሱ በፊት ነግሯቸው ነበር። እንደምታውቁት ማቴዎስ 18 ላይ ተናግሯል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ዮሐዴ ቅድም እንደነገራችሁ ይህን authority ከሰጣቸው በኋላ ድጋሚ ደግሞ okay ድጋሚ ይህንን ስልጣን or authority አጸናላቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ሞትን ድል አድርጎ ጌታችን ከተነሳ በኋላ ምን አላቸው? ኃጢአቱን ይቅር ያላችሁለት ሰው ኃጢአቱ ይቅር ይባላል፣ ኃጢአቱን የያዛችሁበት ሰው ደግሞ ኃጢአቱ ይያዝበታል ብሎ ስልጣንን ለማን ሲሰጥ እንመለከታለን? ለሐዋርያት ጌታ ሲሰጥ እንመለከታለን። Okay, comment በቃ share የምታደርጉ ሰዎች ካልሆናችሁ በስተቀር comment፣ unnecessary comment እስቲ ክፍት ይሁንና comment አትጻፉ፣ comment አትጻፉ። እስቲ comment ሳትጽፉ ለመከታተል ሞክሩ፣ comment ኡን ከማጠፋው ማለት ነው። እዮባ እየሰማ ነዋል። በ block ነው ማሰናበት እና comment አትጻፉ። በቃ እሺም ብላችሁ አትጻፉ ከይቅርታ ጋር ሀሳቡ ላይ ትኩረት እንድታደርጉ ነው። እሺ።
አይ እሺ ብላችሁ አትጻፉ አልክ። በምን መስማማታችን እንግለጽ ትላለህ። አለመጻፍ አይችልም።
አዝግ የሆነ ማህበረሰብ በሉሽ። ለማንኛውም ይመቻችሁ። እሺ እና ትኩረት ማድረግ ያለብን ምን ላይ ነው? ለጌታ ጌታ ለሐዋርያት ያንን ስልጣን ሰጣቸው አይደለ? ልክ ምን አይነት argument ይነሳል? እንዲህ አሁን ቅድም ማን ነው ጌርሳምን ሰምታችሁት ከሆነ ይሄ ስልጣን ለሐዋርያት ብቻ ነው የተሰጠዋልና፣ okay፣ ይሄ ስልጣን ለሐዋርያት ብቻ ነው የተሰጠዋልና፣ okay፣ ሐዋርያት ስለዚህ ኃጢአትን የሆነን ሰው ኃጢአቱን ቢይዙበት ያ ሰው ኃጢአቱ በሰማይ ተያዘበት ማለት ነው ስል አይ እንደዛ አይደለም ከስልጣን ጋር የሚገናኝ ነው ምናምን ሲል፣ ግን ክፍሉ የሚያወራው ስለምንድን ነው? ኃጢአትን ይቅር ስለማለትና ኃጢአትን ይቅር ስላለ ማለት ነው ቀጥታ የሚያወራው። ይህ ነገር በሐዋርያት ዘመን ቀርቷል የሚል አይነት argument ከተነሳ የሚያስቅ argument ለምን መሰላችሁ guys? ቀደም ተናግሬያለሁ። ቀደም እና ሀና ቤት የገባን ሰዓት ለምሳሌ አህዛብን ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ጌታ ትእዛዝ ሲሰጥ ለሐዋርያት ይህ ስልጣን or ይሄ ትእዛዝ ሐዋርያት ጋር ብቻ የሚቀር ነው? ሐዋርያት ጋር ብቻ የሚቀር ነው? Of course አይደለም። Okay, of course አይደለም። ሐዋርያት ጋር ስንል ማስተዋል ያለብን ምንድን ነው? የበጉ ሐዋርያት የሚባሉት እነሱ ብቻ ቢሆኑ፣ ነገር ግን በኋላ ላይ okay ከሐዋርያት በኋላ ምኖች ይኖራሉ? ጳጳሳት ይኖራሉ። ለዛ ነው ቤተክርስቲያን እየተስፋፋች በሄደችበት ሰዓት ላይ የሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። ስለዚህ ሐዋርያት okay ዞሮ ዞሮ የጊዜ ጉዳይ ነውና በስጋ ከዚህ ምድር ማለፋቸው ስለማይቀር ቤተክርስቲያን ወይ ደግሞ የመንጋው ጠባቂ ጳጳስ ወይ ደግሞ bishop ማለት የመንጋው ጠባቂ ማለት ነው። Okay, by the way ሐዋርያት ጳጳሳት ናቸው። እንዴት አወቃችሁ ከተባለ፣ እንዴት አወቅን ከተባለ ጌታችን ኢየሱስ ክርስቶስ ለጴጥሮስ ምን አለው? በተደጋጋሚ መጀመሪያ ከካደው በኋላ ሁለተኛ ስምዖን ጴጥሮስ ሆይ ትወደኛለህ ትወደኛለህ ብሎ የጠየቀውና ሶስተኛ ጊዜ ምን አለ? ብትወደኝ በጎቼን ጠብቅ። ምን አለው? ብትወደኝ በጎቼን ጠብቅ። ስለዚህ በጎችን የመጠበቅ ወይ ደግሞ bishopric የምንለው ወይ ደግሞ የመንጋው ጠባቂ፣ ጵጵስና ማለት እሱ ነው። By the way የመንጋው ጠባቂ መሆን ማለት ነው። ይሄ ምንድነው ማለት ነው? ሐዋርያትም ጳጳሳት እንደሆኑ ያሳየናል። Okay፣ ስለዚህ የበጉ ሐዋርያት የሚባሉት እነሱ ብቻ፣ በኋላ ላይ የተነሱት የበጉ ሐዋርያት አይባሉም። Of course ሐዋርያት ተብሎ አይጠሩም። ነገር ግን ጳጳሳት የመንጋው ጠባቂ እንደመሆናቸው ከሐዋርያት በኋላ የሐዋርያት ስራ ምዕራፍ 20 ቁጥር 28ን መሰረት አድርገን ይዘን እንሄድና ሌሎች ጳጳሳት ይሾማሉ ማለት ነው። ጌታ ግን ቀጥታ authority ውን ለማን የሰጠው ከተባለ ለሐዋርያት ሰጥቷቸዋል። ያ ስልጣን ግን ሐዋርያት ጋር የሚያበቃ አይደለም። ለምን? ቤተክርስቲያን እስከ ዓለም ፍጻሜ ድረስ ስላለች ጌታችን ዳግም ለፍርድ እስከሚመጣበት ሰዓት ድረስ ቤተክርስቲያን ትቀጥላለች። ቤተክርስቲያን ከቀጠለች ደግሞ ሐዋርያት ያገለግሉት የነበረውን አገልግሎት ያ አገልግሎት ምን ማለት አለበት? ቤተክርስቲያን ውስጥ መቀጠል አለበት። ለምን? ያንን አገልግሎት ለሐዋርያት የሰጣቸው ማን ነው? ጌታ ነው፣ የቤተክርስቲያን ራስ። ያ ጌታ ደግሞ ሐዋርያት በስጋ ከተለዩንም በኋላ የቤተክርስቲያን ራስ ሆኖ ስለሚቀጥል ግዴታ የአገልግሎት ምን ውስጥ ይቀጥላል ማለት ቤተክርስቲያን ውስጥ ይቀጥላል። የሚቆምበት ምንም reason የለም። ስለዚህ ቃሉን ስንመለከቱ guys ወደዚህም ወደዛም አያስብልም። ኃጢአቱን ይቅር ያላችሁለት ሰው ኃጢአቱ ይቅር ይባልለታል። በቃ ኃጢአቱን የያዛችሁበት ሰው ኃጢአቱ ይያዝበታል። ይሄ ግልጽ የማያሻማ ወደዚህ ወደዛ የማያስብልም። Okay፣ ወደዚህ ወደዛ የማያስብልም። ቀጥታ ከዚህ ጋር exactly የሚያዝ አንድ ያው ስልጣነ ክህነትንም ጎን ለጎን እናነሳለን ብያቸዋለሁ። ቅድም እንደው አንዳንድ ሰዎች ደፋር ናቸው። አንዳንድ ሰዎች ምንድን ናቸው ብያቸዋለሁ፣ ደፋሮች ናቸው። መጤ ትምህርት ነው፣ የሆነ ሰዓት የሆነ ዘመን ላይ እንዲህ ያለ ትምህርት ነው፣ እንዲህ የመጣ ትምህርት ነው። እስቲ Cyprian of Carthage ምን ብሎ እንደሚናገር ላሳያችሁ guys። Okay፣ በሁለተኛና በሶስተኛ ክፍለ ዘመን መሀል የነበረ አባት ነው እንደምታውቁት። Cyprian of ቅዱስ ቆጵሪያኖስ ምን ብሎ እንደሚናገር ላሳያችሁ። Epistle ኦች አሉት፣ መልእክቶች እንደምታውቁት፣ እና ቃል በቃል ምን እንደሚል በደንብ አስተውሉ። እሺ ይቅርታ እንዴ እኔም እንደ ዮሐዴ ደግሞ ቦታው ሊጠፋብኝ ነው እንዴ? እሺ እሺ፣ Epistle 74 ላይ ወይ ደግሞ 74ኛ መልእክቱ ላይ ቅዱስ ቆጵሪያኖስ Cyprian of Carthage እንዲህ ብሎ ይናገራል። Epistle 74 ላይ፣ 74ኛ መልእክቱ ቁጥር 16 ላይ እንዲህ ብሎ ይናገራል። በደንብ ስሙ። የቀደሙት ቤተክርስቲያን አንዲት በነበረች ከዛም በፊት የነበሩ አባቶች ምን ብለው እንደሚያምኑ ሁለተኛና ሶስተኛ ክፍለ ዘመን የነበረ የቤተክርስቲያን አባት ነው። Okay፣ እንዲህ ብሎ ይናገራል። በደንብ ስሙ። But what is the greatness of his error and what the depth of his blindness, who says that remission of sins can be granted in the synagogues of heretics and does not abide on the foundation of the one church which was once based by Christ upon the rock may be perceived from this that Christ said to Peter alone ይላል። Okay፣ ምን አይነት መታወር ነው? Okay፣ ምን አይነት ስህተት ነው ይላል። Greatness of his error, what the depth of his blindness ይላል። ምን አይነት መታወር ነው? ምን አይነት ስህተት ነው ይላል። Okay፣ የኃጢአት ስርየት ከጌታ ቤተክርስቲያን ውጭ ሌሎች ህብረቶች ጋር ይገኛል ብሎ የሚያስብ ሰው ምን አይነት ስህተት ነው? Okay፣ ምን አይነት መታወር ነው ይላል። በደንብ አስተውሉ። ከዛ ይሄ ምን በጴጥሮስ መሰረትነት ላይ የተሰጠ ነገር ስለሆነ ስለ አንዲቷ ቤተክርስቲያን ውስጥ ነው ይሄ ነገር የሚኖረው ነው። ከዛ ቀጥሎ ምን እንደሚጠቅስ በደንብ አስተውሉ። Whatsoever you shall bind on earth shall be bound in heaven, and whatsoever you shall loose on earth shall be loosed in heaven። ማቴዎስ 16:19 ይጠቅሳል። በምድር ያሰራችሁት በሙሉ በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሙሉ በሰማይ የተፈታ ይሆናል የሚለውን ያነሳና and again in the gospel፣ ይህ ስልጣን የተሰጠው ለቤተክርስቲያን እንደሆነ ሲያሳይ አስተውሉ በደንብ። And again in the gospel፣ በወንጌላቱ ደግሞ ይላል ድጋሚ፣ when Christ breathed on the apostles alone፣ ሐዋርያት ላይ መንፈስ ቅዱስን እፍ አለባቸው ካለ በኋላ ይህን ስልጣን የሚሰጣቸው የሐዋርያት ስራ ምዕራፍ የዮሐንስ ወንጌል ምዕራፍ 20 ሄዳችሁ ስትመለከቱ እኮ መንፈስ ቅዱስን እፍ አለባቸውና ይላል። ከዛ በኋላ ነው ኃጢአቱን የያዛችሁበት የሚለውን። ቅዱስ ቆጵሪያኖስም ይሄን ያነሳና receive the Holy Ghost፣ መንፈስ ቅዱስን ተቀበሉ ካለ በኋላ whosever sins you remit, they are remitted unto them, whosoever sins you retain, they are retained። ኃጢአቱን ይቅር ያላችሁለት ሰው ይቅር ይባልለታል፣ ኃጢአቱን የያዛችሁበት ሰው ደግሞ ይያዝበታል የሚለውን ሀሳብ ካነሳ በኋላ therefore፣ በደንብ እዚህ ጋር ስሙ፣ the power of remitting sins was given to the apostles። Okay፣ ኃጢአትን ይቅር የማለት ስልጣን ለማን ተሰጠ አለ? ለሐዋርያት። The power of remitting sins was given to the apostles፣ ለሐዋርያት ተሰጠ ኃጢአትን ይቅር የማለት ስልጣን። And okay, the power of remitting sins was given to the apostles and to the churches which they sent by Christ established። Okay፣ ለቤተክርስቲያን፣ ለመሰረቷት ቤተክርስቲያን፣ and to the bishops who succeeded to them by vicarious ordination። Bingo! ምን አለ? The power of remitting sins was given to the apostles and to the church they established and ይልና to the bishops who succeeded to them by vicarious ordination። ለማ? ለጳጳሳት። ማንን succeed ያደረጉ? ሐዋርያትን succeed ላደረጉ ጳጳሳት ደግሞ በተለያየ ክህነት ordination ወይ ደግሞ በተለያየ ሹመት ሐዋርያትን succeed ያደረጉ ወይ ደግሞ ከሐዋርያት በኋላ ለተነሱ ጳጳሳት ምን ተሰጠ? The power of remitting sins was given፣ ኃጢአትን ይቅር የማለት ስልጣን ተሰጥቷቸዋል። አሜን። Okay፣ ይሄ ምን ማለት ነው ከተባለ ከሐዋርያት ዘመን ለምሳሌ ቅዱስ ዮሐንስ ወንጌላዊ ብላችሁ እነ ቅዱስ አግናጢዮስ bishop ኦች፣ የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበር ለምሳሌ። ስለዚህ ኃጢአትን ይቅር የማለት ስልጣን ራሱ ይኸው አባቶቻችን ስልጣነ ክህነት ላይ በኋላ አንድ ሁለት ሀሳቦችን እናነሳለን ከስልጣነ ክህነት ጋር በተገናኘ። እና መጤ ሀሳብ ነው። ሰው አንዳንዴ ባይዘው በድፍረት ሲናገር ያስቃል። መጤ ሀሳብ ነው እንደ አይደለም። Already የአንዲቷ ቤተክርስቲያን ትምህርት ነው ሲጀምር መጽሐፍ ቅዱስም ላይ ቅድም የዋዳ አብራርቶታል። ከዛ ባለፈ ደግሞ ከመጽሐፍ ቅዱስ በኋላ ያሉ ሐዋርያን አበውም ትምህርት ውስጥ ደግሞ እናገኘዋለን። Okay፣ እናገኘዋለን። ስለዚህ the power of remitting sins was given to the bishops who succeeded the apostles። አለቀ በቃ። ወደዚህ ወደዛ የሚያስብል ነገር አለ። Okay፣ እና ዮሐድን በኋላ ሀሳብ ይጨምሩበታል። እዚህ ኃጢአትን ይቅር ከማለት እነ ቅዱስ አምብሮስንም ዮሐዴ ሊያነሳ ፈልጎ ነበረ፣ ይጨምሩበታል። ነገር ግን ሁሌም እኛ live ስንገባ ዋናው ዓላማ ያው መጽሐፍ ቅዱስ ላይ ያለው የቤተክርስቲያን ትምህርት እንዳለ ሆኖ የመጀመሪያውን ቤተክርስቲያን ጭንቅላታችሁ ላይ መሳል ነው። የመጀመሪያውን ቤተክርስቲያን ጭንቅላታችሁ ላይ ከሳልን አሁን ያለው የትኛዋ ቤተክርስቲያን ናት ከዛች ቤተክርስቲያን ጋር የምትገናኙ የሚለው ነገር ሰዎች ያነጻጽሩ ነው። Okay፣ የዛሬ 2000 ዓመት፣ የዛሬ 1800 ዓመት የነበረችው ቤተክርስቲያን አሁን ካለችው ከየትኛው ቤተክርስቲያን ጋር የምትመሳሰለው የሚለው ነገር እናንተ compare and contrast አድርጋችሁ አነጻጽራችሁ ያቺ ቤተክርስቲያን የቷ ናት? Of course ይታወቃል፣ ግን የበለጠ sure ለመሆን ጥርጣሬ ያለባችሁ በእምነታችሁ እንድትጸኑ፣ ከቤተክርስቲያን ውጭ ያላችሁ ሰዎች ደግሞ መመርመር እንድትጀምሩ፣ ለምን ያኔ የነበረችው ቤተክርስቲያን እንዲህ ሆነች፣ የአሁኗ ቤተክርስቲያን እንዲህ ሆነች የሚለውን ነገር መመርመር እንድትጀምሩ means ይሆናል ብዬ አስባለሁ። ያው እንደው ቅዱስ አግናጢዮስን ምን ያህል እንደምንወድ እኛ ክርስቲያኖች፣ ቅዱስ አግናጢዮስ ምጥውል አንበሳ ማለት ነው፣ ምን ያህል እንደምንወደው ታውቃላችሁ። ለእናንተ አይነገርም። የቅዱስ ዮሐንስ ወንጌላዊ የአንጾኪያ ቤተክርስቲያን ሁለተኛ bishop እንዲህ ይላል። Epistle of Saint Ignatius to the Magnesians፣ በማግኔዥያ ለነበሩ ክርስቲያኖች በጻፈው መልእክቱ ላይ፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው እንደምታውቁት። ይህን አሁን እንግዲህ በዚህ ሰዓት ላይ መቼስ እስቲ ቆይ እንደው comment ኡን ላብራና እስቲ እነዚህ ሰዎች ከበፊት ጀምሮ የሚከታተሉ ናቸው። የዋዴ test እናድርጋቸው መሰለኝ አይደል? ከበፊት ጀምሮ አባቶችን ትምህርት ስናነሳ የሚከታተሉ ናቸው የሚለው።
እና ታዲያ ፈተና።
ፈተና ጥያቄ ቁጥር 1። ቅዱስ ፖሊካርፕ የማን ደቀ መዝሙር ነው? አሁን ሌላ ነገር ሳትጽፉ ልጇ ነው አምላኳ comment ላይ እያየሁሽ ነው። ቆይ ቆይ ቆይ፣ እዚህ ነው ማሰናበትሽ በ block ታያለሽ። ቅዱስ ፖሊካርፕ የማን ደቀ መዝሙር ነው? Okay፣ በብዛት በቃ መልሳችሁታል። በብዛት መልሳችሁታል። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay፣ አባቶችን ማወቅ by the way ጥቅሙ እሱ ነው። የክርስትና ትክክለኛው ትምህርት በዘመናት ውስጥ ምን ይመስል ነበር? የሆነ በኋላ ላይ የሆነ ጊዜ ብቅ ብቅ የሚሉ ሰዎች ትክክለኛው ትምህርት እንዲህ ነበር የክርስቲያኖች፣ የሆነ ሰዓት ነው የተቀየረው የሚለው አይነት ትምህርት ሲነሳ እየቀለዳችሁ የምትመልሱት ምናምን ነገር እና የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay፣ ቅዱስ ሄሬኒዮስ የሚል comment የጻፋችሁ ወንድሞች እና እህቶች አላችሁ። ቅዱስ ሄሬኒዮስ ደግሞ የፖሊካርፕ ደቀ መዝሙር ነው። Okay፣ ቅዱስ ዮሐንስ ወንጌላዊ አለ። የእሱ ደቀ መዝሙር ማን ነው አልኳችሁ? ፖሊካርፕ ከደቀ መዝሙሮች ውስጥ አንዱ ማለት ፖሊካርፕ አለ። ከዛ ቅዱስ ሄሬኒዮስ። በዚህ መልኩ ነው የሚሄደው። Okay፣ በዛ መልኩ ነው የሚሄደው እና ቅዱስ ዮሐንስ ወንጌላዊ ያላችሁ ብዙ ወንድሞች እና እህቶች አላችሁ። በትክክል ተመልሰዋል። ሽልማታችሁን ልክ live ፕሮግራሙ ሲያልቅ ትሸለማላችሁ። ቁጭ ብላችሁ ጠብቁኝ። እና Epistle of Saint Ignatius፣ ኢግናሽየስም ደግሞ ቅዱስ አግናጢዮስም ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay፣ Epistle of Saint Ignatius to the Magnesians ላይ ምን ያህል ስልጣን እንዳላቸው፣ ስልጣነ ክህነት ሲባል አባቶቻችን አሁን ዛሬ የምናያቸው በአንድም በሌላም በኩል by the way አሁን ስልጣነ ክህነት በእኛ ዘመን የሆነ እየተቃለለ እየተቃለለ እየቀለለ ነገር መጣ ነገሩ። ጳጳሳትን ስናያቸው የምናሳየው respect አለ። ካህናትንም ስንመለከት፣ okay፣ ካህናትንም ስንመለከት የምናሳየው disrespect አለ። ነገር authority ያቸውን by the way guys መናቅ የለብንም። በጣም ልናከብራቸው ይገባል። ቅዱስ አግናጢዮስ ስለዚህ ነገር ምን እንደሚል የእሱን ብቻ መልእክታት አነብና ሌላ ወንድሞች እድል እሰጣለሁ። ለምሳሌ ምን ያህል ስልጣን እንዳላቸው አሁን ከመሬት ተነስቶ አሁን በዚህ ዘመን እንደምታውቁት anyone ማንም ሰው ከመሬት ተነስቶ የሆነ church እንዲህ ከፍቻለሁ፣ እንዲህ ከፍቻለሁ፣ እንዲህ ከፍቻለሁ ይላል አይደል? እንደምታውቁት without anyone's approval የሆነ እንትን ካለ church መክፈት ይችላል። Like ከቤተክርስቲያን ውጭ ያሉ ሰዎች የምትመለከቱ ማንም ሰው ከመሬት ተነስቶ church መክፈት ይችላል። አቅሙና እንትኑ ካለው or የሆነ ፍቃድ ብቻ ይሰጣል። የሆነ ምንድን ነው አላቅም፣ ብቻ የሆነ ፍቃድ ይሰጣቸዋል እንደዚህ አይነት ነገር ለማድረግ። ግን የመጀመሪያው ቤተክርስቲያን እንዴት ነው ነው ነገሩ። ለምሳሌ chapter 7 ላይ ምን ይላል? Epistle of Saint Ignatius to the Magnesian chapter 7 ላይ እንዲህ ብሎ ይናገራል። Do nothing without the bishop and the presbyter። ምን አለ ቅዱስ አግናጢዮስ? Do nothing፣ ምንም ነገር እንዳታደርጉ፣ without who? ያለ ጳጳሱና ያለ ጳጳሳትና ያለ ካህናት ምንም ነገር እንዳታደርጉ። ከምን ጋር ያነጻጽራል መሰላችሁ guys? As therefore the Lord did nothing without the Father፣ ጌታ ከአብ ተለይቶ ምንም እንዳላደረገ፣ ከአብ ጋር being united to him neither by himself nor by the apostles, so neither do anything without the bishop and presbyters። Okay፣ ከምን ጋር አነጻጽረው? ጌታችን ኢየሱስ ክርስቶስ፣ ጌታችን ኢየሱስ ከአብ ተለይቶ ምንም እንዳላደረገ እናንተ ደግሞ okay ያለ ጳጳሳትና ያለ ካህናት ምንም ነገር እንዳታደርጉ እንዳታደርጉ። አሁን ያለችዋን ቤተክርስቲያን አስቧትና አሁን በዚህ ዘመን ያሉ የተለያዩ ቤተ እምነቶች አሉ። Okay፣ በዚህ ስልጣን ሊያምን የሚያምነው ማን ነው ብላችሁ ጠይቁ። Okay፣ በጳጳሳት ስልጣን፣ በካህናት ስልጣን ማን ነው የሚያምነው?
ጳጳሳት ያሏቸው፣ ካህናት ያሏቸው፣ ዲያቆናት ያላቸው ማን ነው ብላችሁ ስትጠይቁ of course it's obvious, of course በቀላሉ መልሱን ታገኙታላችሁ። Okay፣ እዚሁ አንድ ሁለት እዚሁ Epistle of Saint Ignatius to the Trallians ላይ አንድ ሁለት ነገር ልጨምርላችሁ። Be subject to the bishop ይላል ቅዱስ አግናጢዮስ። ለጳጳሱ ተገዢ ሁኑ። ለማ? ለጳጳሱ። አሁን ማንም እንደፈለገ እንዲህ ነው፣ ማንም እንደፈለገ፣ ማንም እንዲህ ሊያደርግ ይችላል፣ ማንም እንዲህ ሊያደርግ ይችላል የሚባል ነገር የለም። Okay፣ በመጀመሪያው ቤተክርስቲያን እንዲህ የሚባል ነገር የለም። ከመሬት ተነስቶ እንዲህ በቃ መገዛት ለሆነ አካል ትገዛለህ። Be subject to the bishop ሲለው ወይ ደግሞ ለጳጳሱ ተገዛ ብሎ ሲያስቀምጥ ከምን አንጻር ነው? ጭራሽ በጣም ይገርማችኋል። By the way, for since you are subject to the bishop as to Jesus Christ፣ ለክርስቶስ ኢየሱስ እንደምትገዛው ለጳጳሱም ተገዛ። Okay፣ ለማ? ለክርስቶስ ኢየሱስ እንደምትገዛው ለጳጳሱም ተገዛ። ዮሐዴ ልክ አሁን እንዲህ ሲባል ምን የሚል argument ጴንጤዎች ያነሳሉ መሰል? እንዴ ጭራሽ ኢየሱስን እንደምታመልኩ ጳጳሱንም አምልኩ እያለን ይሄ አባትም አንቀበለውም ይላሉ አይደል? እንደው ጴንጤዎች እኮ
ከመጽሐፉ ጋር ተጋጭቷል ይሏል።
አዎ። ከዛ ልክ እንዲህ ሲሏችሁ guys፣ አሁን ከጴንጤ ጋር ስታወሩ እንደዚህ ሲሏችሁ ምን ትላላችሁ? እንዴ ቅዱስ ጳውሎስ ራሱ እኮ ሚስት ለባሏ ለክርስቶስ ኢየሱስ እንደምትገዛ ትገዛ ይላል አይደል ዮሐዴ?
አዎ፣ ኤፌሶን ምዕራፍ 5 ቁጥር 21 አካባቢ።
ስለዚህ ሚስት ባሏን ታምልክ እያለ ነው። Of course አይደለም፣ of course አይደለም። እና እዚህ ጋርም ቅዱስ አግናጢዮስ እየተናገረ ያለው ከዛ sense አንጻር፣ okay፣ ለክርስቶስ ኢየሱስ እንደምትገዙ ስለማን ተገዙ? For since you are subject to the bishop as to Jesus Christ, you appear to me to live not after the manner of men, but according to Jesus Christ, who died for us, in order by believing in his death you may escape from death. Okay፣ እዚሁ ጋር ዮሐዴ አንድ ነገር ትዝ አለኝና የሙስሊሞችን ትምህርት ሲመታቸው ማለት ሲመታባቸው ኢሳ አልሞተም የሚለውን ትምህርት እዚሁ ቅዱስ አግናጢዮስ ሲመታባቸው መሀል ላይ
ትዝ ሲልህ እሺ።
በፊት ትዝ አለኝ መሀል ላይ ታውቃለህ፣ ቀን የነበረውም እና but according who died for us ይላል፣ in order by believing in his death you may escape from death። የሆነ ጊዜ የመጣ ትምህርት ነው የክርስቶስ ሞት የሚሉ እና አባቶችን by the way ማወቅ በቃ እንዲሁ እያነበባችሁ ራሱ የተለያዩ ምንፍቅናዎች እዚህ ይሏቸዋል መሀል መሀል ላይ። Okay፣ እና ምን ይላል? It is therefore necessary that as you indeed do, so without the bishop you should do nothing። አሁንም ያስረግጣል የቅድሙ፣ without the bishop you should do nothing። ጳጳስ በሌለበት እንዲህ የሚባል ነገር የለም። በቃ በእኛ ቤተክርስቲያን አይታችሁ ከሆነ ጳጳሳት በጣም ትልቅ authority ነው ያላቸው። የቅዱስ አግናጢዮስንም ትምህርት ያንን ነው የሚያሳየው። But you should also be subject to the presbytery as to the apostles of Jesus Christ ይላል። Okay፣ ለካህናትም መገዛት አለባችሁ። ይኸው ለ bishop ኦች subject መሆን አለባችሁ ይላል። ለ bishop ኦች ወይም ደግሞ ለጳጳሳት subject የምትገዙት ለማን እንደምትገዙ ነው ይላል። ለክርስቶስ ኢየሱስ እንደምትገዙት ነው ይላል። መለስ ያደርግና ደግሞ but you should also be subject to who? The presbytery፣ ለካህናትም መገዛት አለባችሁ። Okay, you should also be subject to the presbytery፣ ለካህናትም መገዛት አለባችሁ። ከማን ጋር ያነጻጽረዋል ደግሞ? As to the apostle of Jesus Christ፣ ለክርስቶስ ኢየሱስ ሐዋርያት ወይ ደግሞ ለሐዋርያት እንደምትገዙት ለማን መገዛት አለባችሁ? ለካህናት መገዛት አለባችሁ። Who is our hope, in whom if we live we shall be found. It is fitting also that the deacons ወይ ደግሞ the deacons as being the ministers of the mysteries of Jesus Christ. My goodness. እዚህ ጋር ደግሞ ምን ይላል ቀጥሎ? It is fitting also that the deacons፣ ዲያቆናቱም ይላል። Okay፣ ዲያቆናት ምንድን ናቸው ይላል? As being the ministers of the mysteries of Jesus Christ፣ የኢየሱስ ክርስቶስ ሚስጥራት ላይ okay minister እንደመሆናቸው ወይ ደግሞ ተሳታፊ እንደመሆናቸው፣ እዛ አገልግሎት ላይ involve የሚያደርጉ እንደመሆናቸው። የትኛው ቤተክርስቲያን ውስጥ ነው guys? እቺ አሁን የመጀመሪያው ቤተክርስቲያን ናት። የሐዋርያት ተማሪዎች የነበሩባት ቤተክርስቲያን ናት። የትኛው ቤተክርስቲያን ውስጥ ነው እስቲ አሁን በዚህ ዘመን ባለንበት ዲያቆናት okay የኢየሱስ ክርስቶስ ሚስጥራት ላይ የሚሳተፉት የትኛው ቤተክርስቲያን ውስጥ ነው? የትኛው ቤተክርስቲያን ውስጥ ነው? የትኛው? Of course it's obvious የኛ ቤተክርስቲያን ናት። Okay, of course it's obvious። እንዲህ ከአገልግሎታቸው አንጻር ከስልጣን አንጻር ምናምን ብቻ ሳይሆን ራሱ በስም ደረጃ ራሱ like terminology ውን ስንመለከት ራሱ bishopric፣ ጳጳሳት፣ ካህናት፣ ዲያቆናት የሚለው ራሱ በቤተክርስቲያናችን ውስጥ ያለ ስያሜ ነው። Okay፣ የመጀመሪያዋ ቤተክርስቲያን አትቋረጥም፣ ያቺ የጌታ ቤተክርስቲያን አትጠፋም፣ እስከዛሬም ድረስ አለች እያልን የምንናገረው ለምንድን ነው? ይኸው ከመጀመሪያው ቤተክርስቲያን ጋር አንድ ስለሆነች ነው። ምንም ወደዚህ ወደዛ የሚያስብልም ነገር አይደለም። Okay፣ ምን ይላል? For they are not ministers of meat and drink፣ የምግብና የመጠጥ አገልጋዮች አይደሉም። But servants of the church of God፣ የእግዚአብሔር ቤተክርስቲያን አገልጋዮች ናቸው። ዲያቆናት። They are bound therefore to avoid all grounds of accusations against them as they would do fire ይልና ቀጠል ብሎ chapter 3 ላይ Epistle of Saint Ignatius to the Trallians ላይ chapter 3 ላይ ምን ብሎ ይናገራል? Honor the deacons ማለት ዲያቆናትን አክብሯቸው። ቅድም ተናግረናል። Okay፣ ጳጳሳትና ካህናት ምን ያህል የተከበሩ እንደሆነ፣ በመጀመሪያው ቤተክርስቲያን መከበር እንዳለባቸው፣ ለእነሱ መገዛት እንዳለብን፣ መታዘዝ እንዳለብን ይናገራል። አሁን ደግሞ ቀጠላልና ምን አለ? ዲያቆናትን አክብሯቸው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ዲያቆናትን አክብሯቸው። ዲያቆናት ሊከበሩ ይገባል። Okay፣ አሁን እኛ እዚህ በእርግጥ አንድ ዲያቆን ነበረ። የት ሄደ ዮሐዴ? አንድ ዲያቆን ነበር፣ ተሰወረ መሰለኝ እንደው
በጣም እስኪ እንፈልገው ወደ ታች።
እስቲ ካለ እንፈልገው ትላለህ።
ፈጣሪ ስም ምን አይነት ሰው እንደሆነ የሆነ የሚሰልበው ነገር አለ።
Connection ዛሬ እያዛገው መሰለኝ በእርግጥ። እና ከዛ ምን ይላል? Honor the deacons። Okay፣ ዲያቆናት ምን ብሏቸው? አክብሯቸው። Okay፣ ዲያቆናት ሊከበሩ ይገባል። ድቁናም ቀላል ስልጣን አይደለም። By the way የሐዋርያት ስራ ላይ እኮ አይተህ ከሆነ እነ እስጢፋኖስ በሚመረጡበት ሰዓት ሐዋርያት ናቸው አይደል? ዲያቆናትን ራሱ የመረጡት by the way ሐዋርያት እኮ ናቸው የመረጡት አይደል?
Yeah፣ አዎ፣ መረጡና እጆቻቸውን ጭነው መንፈስ ቅዱስን ሞሏቸው ይላል። ይሄ ለልጅነት አይደለም ለስልጣን ነው። እና ትክክል እጅ በመጫን አዎ።
ዲያቆን ሆኖ ነው አይደል? እስጢፋኖስ ራሱ by the way በጣም ይገርመኛል እኮ ዲያቆን ሆኖ ነው አይደል? እዛ የሐዋርያት ስራ ምዕራፍ 7 ላይ ከመገደሉ በፊት አይደል በሚገርም ግርማ ፊቱ like ብርሃኑ በእነሱ ፊት እያበራ እኮ አይሁዶችን ሲሰብክ የነበረው መች ነው? ዲያቆን ሆኖ ነው አይደል? እንደው እኔ እኮ ይገርመኛል አንዳንዴ።
ሊቀ ዲያቆናት ትክክል።
አዎ፣ አማን ሻሎም ነፍሷን ይማርና ወጥ አመላላሾች ናቸው አለች። እንደው ወይ እንደ መድኃኒዓለም እኛ እኮ እዚህ ቲክቶክ ላይ ብዙ ድፍረት ሰምተን ሰምተን እኛ ራሱ ምንም አይሰቀጥጥንም ጆሮአችን። እናንተ የማንሰማው ነገር የለ እንደው። እና ከዛ እንዲህ ይላል ብቻ honor the deacons፣ ዲያቆናትን አክብሩ ካለ በኋላ in like manner let all reverence the deacons as an appointment of Jesus Christ። ምን ይላል? ዲያቆናት መከበር አለባቸው as an appointment of Jesus Christ። በማን የተሾሙ? ክርስቶስ ኢየሱስ እንደሾማቸው አስባችሁ ዲያቆናት ምን አክብሯቸው። Okay፣ let all reverence the deacons፣ ዲያቆናት መከበር አለባቸው as an appointment of Jesus Christ፣ በክርስቶስ ኢየሱስ እንደተሾሙ በማሰብ ምን ዲያቆናት መከበር አለባቸው። And the bishop as Jesus Christ፣ ጳጳሳቱ ደግሞ እንደ ኢየሱስ ክርስቶስ who is the son of the Father፣ የአብ ልጅ የሆነው የአብ ልጅ እንደሆነው እንደ ኢየሱስ ክርስቶስ መከበር አለባቸው። And the presbyters as the Sanhedrin of God and assembly of the apostles። Apart from this፣ በደንብ አስተውሉ guys፣ እዚህ ጋር በደንብ ስሙ። ምን ይላል? ይህንን ከተናገረ በኋላ ቅዱስ አግናጢዮስ apart from this ዲያቆናትን አክብሯቸው፣ reverence ሊሰጣቸው ይገባል ለዲያቆናት። Bishop ኦችን ኢየሱስ ጳጳሳትን ኢየሱስ ክርስቶስን እንደምታከብሩ አክብሯቸው፣ ካህናትን ደግሞ ሐዋርያትን እንደምታከብሩ አክብሯቸው ካለ በኋላ okay፣ apart from this there is no church። ከምን ውጭ? ከነዚህ ውጭ ቤተክርስቲያን የለችም። ስለዚህ ማነ ድፋባቸው እዚህ ጋ እንዲሁ ዝም ብለህ ከመሬት ተነስተህ church በየቦታው ላቋቁም የሆነ ሸራ ወጥረ እንትን ስላልክ ብቻ church ያለ የሚመስል no። ቅዱስ አግናጢዮስ ምን ይላል? Apart from this there is no church። ጳጳሳት የሌሉበት፣ ዲያቆናት የሌሉበት፣ ጳጳሳት የሌሉበት፣ ካህናት የሌሉበት፣ ዲያቆናት የሌሉበት church ተብሎ ራሱ ሊጠራ አይችልም። Apart from this there is no church። Church የለም። Okay፣ ቤተክርስቲያን የለችም። ቤተክርስቲያን የሚለው
እና ንግድ ፈቃድ እያወጡ የሚተክሉት አርማችሁን አውጡ እያልክ ነው። ንግድ ፍቃድ አውጥቶበት ባለፈው እኮ እዛ ሄደን እኮ ነው አንዱ church ሲከፍቱ ምንድን ነው የሚያስፈልጋቸው? አይ ምንም ንግድ ፍቃድ ብቻ የሚያወጡት።
እንዴ እንዴ እነዚህ አልግጥ የሆኑ ሰዎች። እና ምን ይላል ቅዱስ አግናጢዮስ? Apart from this there is no church። Okay፣ ከዚህ በተለየ ቤተክርስቲያን የለችም። ጳጳሳት፣ ዲያቆናት፣ ካህናት የሌሉባት ቤተክርስቲያን ቤተክርስቲያን ልትባል አትችልም። ከዛ ምን ይላል ደግሞ ቀጠል አድርጎ concerning all this I am persuaded that you are of the same opinion። ከዚህ ጉዳይ ጋር okay ጳጳሳትን እንደ ክርስቶስ ኢየሱስ ማክበር፣ ካህናትን እንደ ሐዋርያት ማክበር፣ ዲያቆናትን ደግሞ የክርስቶስ ኢየሱስ ተሿሚ ወይ ደግሞ appointment of Jesus Christ እንደመሆናቸው፣ በ Jesus Christ appointed እንደመሆናቸው ዲያቆናትን ደግሞ ማክበር አለብን ይልና concerning all this ወይ ደግሞ ቤተክርስቲያን ለመባል እነዚህ ሶስቱ አካላት መኖር አለባቸው ካለ በኋላ concerning all this I am persuaded that you are of the same opinion ይላል። መልእክቱ ለማን የጻፈው? ለ Saint Ignatius፣ Epistle of Saint Ignatius to the Trallians፣ በትራሊያን ለነበሩ ክርስቲያኖች እናንተም ይህን እንደምታምኑ I am persuaded አምናለሁ፣ ይህን እምነት እንዳላችሁ አውቃለሁ ይላል። ስለዚህ guys አሁን እዚህ ጋር የተነገረው ነገር አለ። ዮሐዴ ቀጣይ የሚያሳያቸው ማስረጃዎች ይኖራሉ። ግን ጭንቅላታችን ላይ እናስታውስ። Okay፣ ይሄ አሁን እንግዲህ የመጀመሪያው ቤተክርስቲያን ናት guys። እነ ቅዱስ አግናጢዮስ በነበረበት ሰዓት ላይ ቅዱስ አግናጢዮስ ምጥውል አንበሳ፣ okay፣ በአንበሳ ተበልቶ የሞተው ያ ታላቅ ሰማዕት ለክርስቶስ ኢየሱስ ብሎ የነበረባት ቤተክርስቲያን፣ ያስተዳድራት የነበረችው ቤተክርስቲያን የመጀመሪያው ቤተክርስቲያን ነው። Okay፣ ከሐዋርያት ዘመን በኋላ የነበረችው ቤተክርስቲያን ናት እና ስለዚህ ጭንቅላታችን ላይ ምን መኖር አለበት? Whatever the case is ቅዱስ አግናጢዮስ በጣም የምንወደው አባታችን ምን ብሎ ይመክረናል? ጳጳሳትን ስንመለከት ክርስቶስ ኢየሱስን እያሰብን ማክበር እንዳለብን፣ ካህናትን ስንመለከት ደግሞ ሐዋርያትን እያሰብን ማክበር እንዳለብን፣ ዲያቆናትን ስንመለከት ደግሞ ክርስቶስ ኢየሱስ እንደሾማቸው ወይ ደግሞ የክርስቶስ ኢየሱስ appointee እንደመሆናቸው እሱን እያሰብን ልናከብራቸው ይገባል። ይህን ነገር ጭንቅላታችን ላይ ሁላችንም ልንስለው ይገባል። Okay፣ ሰዎች አንዳንዴ እንደምትመለከቱት የሆነ ቦታ ላይ of course ሰዎች ናቸው፣ ድክመት ሊኖር ይችላል። Okay፣ ድክመት አለባቸው ማለት ግን ያ ስልጣን የላቸው ማለት አይደለም። በፍጹም እንዳትሳሳቱ። Okay፣ ድክመት አለባቸው፣ ስጋ እንደመሆናቸው ድክመት ሊኖርባቸው ይችላል። ያ authority ግን ከማን ነው? ከእግዚአብሔር ነው authority የሚሰጠው። ስለዚህ ድክመት ሊኖርባቸው ይችላል፣ በስጋ ሊደክሙ ይችላሉ። ያን ድክመታቸውን አይተን ግን authority ው የላቸውም ብለን እንዳንሸወድ፣ okay፣ እንዳንሸወድ። እና ያው ለዛም እኮ ነው አይታችሁ ከሆነ ሰይጣን በምን መልኩ መሰላችሁ like ጭንቅላታችን ላይ የሚሰራው? የሆነ ሰሞን አይታችሁ ከሆነ የሆነ እንቅስቃሴ ተጀምሮ ነበር አይደል? ትዝ የሚላችሁ ከሆነ ካህናትን ሰዎች እንዲጠሉ እንደዚህ አይነት ስትራቴጂ ተጀምሮ ነበር። በየቦታው ይህ በጣም አልባሌ ቦታዎች ላይ፣ ደስ የማይሉ ቦታዎች ላይ ምናምን ነገር ይጠመጥማሉ። ያው እንዳልኳችሁ መርካቶ የማይሰራ ነገር የለም። Or የሆነ መስቀል ይይዛሉ። Okay፣ የሆነ ልብስ ይለብሳሉ። ካህንን መስለው ምናምን ይቀመጣሉ። እንዲህ በቃ መጠጥ ቦታ ብቻ ሳይሆን በጣም የሚዘገንኑ ቦታዎች በቃ okay፣ የሚዘገንኑ ቦታዎች ይገኛሉ። ምን አይነት ሴጣን ምን ሊሰራ መሰላችሁ? ያው እንደምታውቁት ቤተክርስቲያናችን ውስጥ ካህናት በጣም ትልቅ ቦታ authority እንዳላቸው አሁን መጽሐፍ ቅዱስንም አባቶችንም ጠቅሰን እያሳየን፣ okay። ለምሳሌ አንድ ክርስቲያን ኃጢአቱን ሲናዘዝ የንስሐ አባት አለው፣ በዛ በኩል እንደሆነ okay ኃጢአቱን የሚናዘዘው ይታወቃል። ስለዚህ ምን አይነት game ሴጣን ጀመረ? እነዚህ ታድሶ ምናምን በሚባሉ የሆኑ የሰፈር ውስጥ ውር ውር የሚሉ ሰዎች እነሱን ተጠቅሞ ምን አይነት ጀመረ? ሰዎች ካህናት ላይ ጥርጣሬ እንዲኖራቸው፣ ለምሳሌ አንድ ክርስቲያን ቁጭ ብሎ የሆነ ቦታ ላይ ጭፈራ ቤት or የሆነ ቦታ ላይ የካህን ልብስ የክህነት ልብስ የለበሰ ሰው ምናምን ቁጭ ብሎ ሲመለከት ለካህናት ያለው ምልከታ ዝቅ ይላል። Okay፣ እንዴ ለዚህ ነው እንዲህ ኃጢአቴን ሄጄ የምናገረው፣ ለዚህ ነው እንዲህ ኃጢአቴን ሄጄ የምናዘዘው። Okay፣ ከኔስ በምን ተለየ? ሰይጣን ደግሞ ይህን ሀሳብ እኛ ጆሮ ላይ ሹክ ይልናል። ስለዚህ እነሱን disrespect የማድረግ እንድናረግ፣ እነሱን እንድንንቅ፣ okay ስልጣን የላቸውም እነሱም just በቃ random individual ኦች ናቸው ብለን እንድናስብ ሴጣን እንደዚህ አይነት ነገሮችን ሲሰራ እንደነበር እናውቃለን። ግን ኦርቶዶክሳዊ mindset ደግሞ ምንድን ነው? ካህናት ሆነው መጥፎ ቦታ ሊገኙ ይችላሉ። Of course ሊገኙ ይችላሉ። ሰው ናቸው እነሱ። Okay፣ ጳጳሳት ሆነው መጥፎ ነገር ሲያደርጉ ልትመለከቱ ትችላላችሁ። Of course በቤተክርስቲያናችን ሲጀመር ጳጳሳትም ሆኑ ከፓትሪያርኩ ጀምሮ infallible ናቸው የሚል ትምህርት የለም። የቤተክርስቲያን ትምህርት አይደለም። ስለዚህ mindset ኣችን ምንድን ነው? ያ authority ከእግዚአብሔር ተሰጥቷቸዋል ትክክለኛዎቹ ካህናት። Okay፣ መልካም ምግባር ያላቸው ካህናት በጣም እጅግ ብዙ አሉ። መልካም ምግባር የሌላቸው ደግሞ ጥቂት ካህናት ሊኖሩ ይችላሉ አሉ። Okay፣ ነገር ግን ምግባር የሌላቸው ካህናት ራሱ ቅዱስ ዮሐንስ አፈወርቅ maybe ዋዲ በኋላ የሚያነበው ይሆናል፣ ካልሆነም በኋላ እናሳያለን። ቅዱስ ዮሐንስ አፈወርቅም የሚናገረው ሀሳብ አለ። Okay፣ የሚናገረው ሀሳብ አለ። አንድ ካህን ሰው ሲገድል ብትመለከት ወይ ደግሞ መጥፎ ነገር በቃ መጥፎ ኃጢአት ሲያደርግ ብትመለከት እና ያ ካህን ላሳልም ብሎ ቢመጣ አይ አልሳለምም ብትል አንተን የሚቀርብህ፣ አንተን የሚቀርብህ by the way እንደዛ ነው የሚለው። ቅዱስ ቁርባን ያ ካህን ሲያቀብል ብትመለከት፣ okay፣ ቅዱስ ቁርባን ያ ካህን የጌታን ስጋና ደም ሲያቀብል ብትመለከት ውይ ይሄ ካህን ሰው ሲገል አይቼዋለሁ እንዴት እንደዚህ ሆነ ምናምን ብትል እሱ አንተን አይመለከትም። በቃ እዛ ጋር በካህኑ በኩል የሚሰራው ማነው? ሁሌም እንደምንናገረው ጌታችን ኢየሱስ ክርስቶስ ነውና mindset ኣችን ሰፋ ማለት አለበት። ለክህነት የሚሰጥ ክብር Authority ያቸው በጣም ከፍ ያለ ነው። Maybe ዮሐድ በኋላ priesthood ኡንም እየከፈተ ቅዱስ ዮሐንስ አፈወርቅ ካህናትን ከምን ጋር እንደሚያገናኝ ማስረጃዎችን ያቀርባልና በጣም ይቅርታ ረዥም ሰዓት እንደወሰድኩ አውቃለሁ። እግዜር ያክብርልኝ። እስቲ ሀሳቡን እየያዛችሁ እንደሆነ አንዴ confirm አድርጉኝና ቀጣይ ደግሞ ወደ ዮሐድ ሄዳለሁ። ይቅርታ ረዘምኩት፣ ስሜታዊ ሆንኩ የሆነ ሰዓት ሳላስቡ ትላለህ።
ቃለ ሕይወት ያሰማል። አረ በጣም wonderful የሆነ ትምህርት ነበረ። እግዚአብሔር ይስጥልን። ቃለ ሕይወት ያሰማል።
አሜን ዮሐዴ፣ አሜን አሜን። I think ያው አሁን አግኝተዋል ብዬ አስባለሁ። ቅድም ስፈልግ የነበረው ጨምረ ምናምን ከስልጣነ ክህነት ከአባቶች ምናምን አሉ የሚለውን ነገር ጨምረ ዮሐዴ፣ I think you can proceed።
Of course, of course, on course ብለዋል።
Chorus አለች አይደል ዳኒ? ቅድም chorus chorus
Chorus አለች እኮ። Chorus ስላልሽ አታመልጭም brother፣ አታምታታም እንዴ። Chorus ብለህማ እኔ ሄለን መሰልኩት እንዴ chorus ብሎ ሊያምታታኝ። Anyways በጣም ደስ ይላል። እየያዛችሁ ነው note ብለን እናስባለን። በጣም አሪፍ ትምህርቶች ነበረ ጋዲ ያስተላልፈውና ሁሉንም ይዛችኋል ብለን ተስፋ እናደርጋለን። እኔ ደግሞ የተወሰኑ አባቶችን ልጨምርላችሁ። ቅዱስ አምብሮስ of Milan ትናንት የነበራችሁ በእንተ ንስሐ ወይም ደግሞ On Repentance መጽሐፉ መጽሐፍ 1 ከቁጥር 6 እስከ 7 ላይ ምን ብሎ ተናግሯል? ለፕሮቴስታንቶች ማለት ነው። እንግዲህ በ340 አካባቢ ከኒቂያ ጉባኤ በኋላ በጥቂት ዓመት እዛው አካባቢ የነበረ የቤተ ክርስቲያናችን አባት ነው እና ከኒቂያ ጉባኤ ደግሞ በደንብ እናያለን። የኒቂያ ጉባኤ አባቶች ከማን ጋር እንደሚመሳሰሉ ማለት ነው። ኃጢአትን ይቅር የማለትን ስልጣን ለራሱ ለእግዚአብሔር ብቻ የሚገባ ስልጣን ስለሆነ ይህን ለሌላ ለማንም አንሰጥም በማለት እግዚአብሔርን ታላቅ በሆነ አክብሮት እናከብረዋለን ይላሉ። አሁን እንዲህ ሲሉ እያከበሩት ሊመስል ይችላል። ሆኖም ግን ይላል እርሱ በግልጽ የተናገረውን ትእዛዙን እንደሚሽሩትና ለካህናት የሰጠውን ስልጣን ደግሞ አንቀበልም እንደሚሉት እንደነርሱ አድርጎ የሚያቃልለው ሌላ ማንም የለም ይላል። Okay፣ እሱ ራሱ ሰጥቻችኋለሁ ኃጢአትን ይቅር ማለት ይችላሉ ብሎ ስልጣን ሰጥቷቸው እያለ አይ አንተ ለእነሱ ልትሰጣቸው አትችልም፣ አንተ ብቻ ነህ ይቅር ማለት የምትችለው ማለት እሱ ማክበር ሳይሆን ማቃለል ነው። Okay ብሎ አምብሮስ of Milan ይናገርና ራሱ ጌታችን መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል ያላቸው ከሆነ፣ እርሱ እንደዛ ካላቸው እርሱን የሚያከብረው የእርሱን ትእዛዝ ተቀብሎ የሚታዘዘው ነው ወይስ ትእዛዙን አልቀበልም የሚለው ነው? አሁን ጥያቄው ክርስቶስ እንዲህ ብሎ ተናግሯል። አሁን ክርስቶስን አከብረዋለሁ የሚለው አይ አንተ ነህ ይቅር ማለት የምትችለው እነሱ አይችሉም ስላለ ነው ክርስቶስን የሚያከብረው ወይስ ደግሞ ክርስቶስ አንተ እንዲህ ስላልክ ትእዛዝህን እቀበላለሁ የሚለውን ነው ክርስቶስን የሚያከብረው ብሎ ይጠይቃል። አይ ትእዛዙን የሚቀበለው ነው እንጂ። ኃጢአት ማሰርም ሆነ መፍታት ሁለቱም ለቤተ ክርስቲያን ተሰጥቷል። ለመናፍቃን ግን ይህ ጸጋ የላቸውም። ሊኖራቸው ይችላል፣ የላቸውም። ለቤተ ክርስቲያን ነው የተሰጠው። ምክንያቱ ለቤተ ክርስቲያን ንገራት፣ እሷ ከዛስ አረማዊ ካደረገችው እንደ አረማዊ እንደ ቀራጭ ተደርጎ ይቆጠራል የተባለው ለቤተ ክርስቲያን ስለሆነ ይህ ስልጣንና ኃላፊነት የተሰጠውም ለካህናት ብቻ ነውና ከቤተ ክርስቲያንም ለማን ለካህናት ብቻ የተሰጠ ስልጣን ነውና፣ ስለዚህ እውነተኛው የሆኑ ካህናት ያሏት ሐዋርያዊት ቤተ ክርስቲያን ይህንን ስልጣን የእኔ ነው ማለቷና ገንዘቧ ማድረጓ ትክክለኛና የተገባ ነው። ሐዋርያዊትና okay ቅድስት አንዲት የሆነችው ቤተክርስቲያን ይህንን ክህነት የራሴ ነው ገንዘቤ ነው ልትል የተገባ ነገር ነው። የእግዚአብሔር ክህነትና ካህናት የሌላቸው መናፍቃን ግን ይህን ጸጋ የእኔ ነው ሊሉ አይችሉም። የእኔ ነው ሊሉ አይቻላቸውም። ይህን የክህነት ስልጣን አንቀበልም በማለታቸው መናፍቃን በራሳቸው አለ። እኔ በጣም የምወዳት አገላለጹ ምን ይላል መሰለ? አሁን ሲጀመር ይሄ ሐዋርያዊ ስልጣን እኮ የላቸውም። ስለሌላቸው የሚገባት ቤተክርስቲያን ነች አለ። ከዛ በኋላ ምን ይላል? ይህን ክህነት ስልጣን አንቀበለውም በማለታቸው መናፍቃን በራሳቸው ላይ በእውነት ፈረዱ ማለት ነው። ትክክል ነው። ይህንን ክህነት አንቀበልም ማለታቸው በራሳቸው ትክክል ፈርደዋል። ምክንያቱ ክህነቱ ሊያመጡት አይችሉም። ምክንያቱም አለ ካህናት ስለሌሏቸው ክህነታዊ ስልጣን የላቸውምና። ስለዚህ ትክክል በራሳቸው የፈረዱት መናፍቃን ናቸው። ሐዋርያዊ ክህነት የላቸውም፣ አይ ክህነት አያስፈልግም ማለታቸው የተገባ ነው። ስለዚህ ክርስቲያን ሊያውቀው ሊረዳ የሚገባ እውነት ነው። So እንዲህ ብሎ ይናገራል። አትናቴዎስ ስለ ካህናት ክብር ሲናገር okay በገድለ እንጦንስ ወይም የእንጦንስን ገድል በጻፈበት መጽሐፉ ማለት ነው እንዲህ ብሎ ይናገራል። ከዚህ ሁሉ ጋራ ቅዱስ እንጦንስ ይላል። እንጦንስ ማለት ታላቅ የምንኩስና ጀማሪ አባት ነውና ታሪኩ የጻፈውም አትናቴዎስ ነው። ስለዚህ እሱ ምን ይላል? ያ ቅዱስ አባት በጠባዩ ትዕግስተኛና በመንፈሱ ትሁት ነበረ። እርሱ እንዲህ ያለ ሰው ሆኖ ሳለ ግን የቤተ ክርስቲያንን ሕግጋት እጅግ አድርጎ ያከብር ነበረ። ሁሉንም ካህናት ከእርሱ በላይ ይከበሩ ዘንድ ይፈልግ ነበር። አዎ ሁሉም ካህናት okay ከአንተ በላይ ሊከበሩ የግድ ምንም ይሁን ምግባራቸው፣ ምንም ይሁን ስራቸው ከአንተ በላይ ሊከበሩ ይገባል። ለጳጳሳትና ለቀሳውስት ራሱን ዝቅ ለማድረግ አያፍርም ነበረ። ዲያቆን የሆነ ሰው እርዳታን ፈልጎ ወደ እርሱ ከመጣም የሚጠቅመውን ነገር ከእርሱ ጋር ይነጋገር ነበር። ጸሎት ሊደረግ ሲል ግን ዲያቆኑ ጸሎት ያደርግ ዘንድ ግድ ይለው ነበረ። ለክህነት ካለው ትልቅ አክብሮት አንጻር ዲያቆን እንኳን መጥቶ ጸሎት ለማስጀመር ሲባል ዲያቆኑን በግድ አንተ ነህ ጸሎት የምታስጀምረው ብሎ ያስገድደው ነበር። አሁን ልክ እኛ ጋር ማየታቸው ከሆነ እርስዎ ይጀምሩ እርስዎ ያዘጉ ሲባል ፕሮቴስታንት ጋር እኔ ልጀምር እኔ ልጀምር ሊደባደቡ ላይ ይችላል። ትህትና የለም። ስለዚህ ግድ ይላቸው ነበረ። ጸሎት ሊደረግ ሲል ግን ዲያቆኑ ጸሎት ያደርግ ዘንድ ግድ ይለው ነበረ። ራሱን ዝቅ አድርጎ ከዲያቆኑ መማር አያሳፍረውም ነበረ ይላል። ይሄ ገድለ እንጦንስ ወይም ደግሞ ስለ እንጦንስ በጻፈው መጽሐፉ ላይ የተናገረው ነገር ነው ማለት ነው። ስለ ንስሐ ደግሞ የተወሰነ አንድ ነገር ልጨምርላችሁና ቅዱስ ቆጵሪያኖስ On the Lapsed ወይም ደግሞ Treatise 3 ወይም Treatise 3 ቁጥር 36 ላይ የተናገረው ነገር አለ። እሱን አንብቤላችሁ ወደ ጋዲ መልሳችኋለሁ ማለት ነው። ምን ብሎ ይናገራል? የተወደዳችሁ ወንድሞቼ ሆይ፣ የኒቅያ ጉባኤ አልረሳሁትም። የኒቅያውን አንድ ያሳያለሁ። የኒቅያ ጉባኤ የተወደዳችሁ ወንድሞቼ እግዚአብሔርን በመፍራት ልቦናችሁ ዝግጁ የሆነ እናንተ ክርስቶስን ክዳችሁና በኃጢአት ወድቃችሁ የነበረ ቢሆንም አሁን አእምሯችሁ ጥፋቱንና በደሉን በማሰብና በመጸጸት ላይ ያላችሁ ወንድሞቼ ሆይ በንስሐና በሐዘን ሆናችሁ በኃጢአታችሁ ክብደት አስተውላችሁ ተመልከቱ። የሕሊናችሁን የኃጢአት ጥልቀት እወቁ፣ ታመኑ። አይነ ልቦናችሁን ኃጢአታችሁን ለመረዳት ክፈቱት። ይህን በአንድ በኩል በእግዚአብሔር መሐሪነት ተስፋ ሳትቆርጡ፣ በሌላ በኩል ደግሞ በአንድ ጊዜ ፈጥናችሁ ይቅር ይለናል ብላችሁ ሳትሳነፉ ነው አለ። ሳትሳነፉ ነው። እግዚአብሔር እንደ አባትነቱ ባለው ፍቅር ሁልጊዜ ይቅር ባይና ደግ ነው። በዚሁ መጠን ደግሞ የዳኝነቱን ግርማና ፍርድ ደግሞ ሊፈራ ይገባዋል ካለ በኋላ አብዝተን እንደ መበደላችን መጠን አብዝተን ልናለቅስና ልናዝን ይገባናል። ከባድና ጥልቅ ለሆነ ቁስል ረዘም ያለና ጥንቃቄ የሚያስፈልገው ሕክምና ያስፈልገዋል። ንስሐው ከኃጢአቱ ያነሰ ሊሆን አይገባውምና ይላል። ንስሐው ከምኑ ያነሰ ሊሆን አይገባውም? Of course ከኃጢአቱ ያነሰ ንስሐ ሊቀበል አይገባውም ብሎ ቅዱስ ቆጵሪያኖስ On the Lapsed ወይም ደግሞ Treatise 3 ከቁጥር 36 እንዲህ ብሎ ይናገራል። የኒቅያ ጉባኤ ቀኖና 9፣ ቀኖና 9 ላይ ሁላችሁም እንግሊዝኛውም Canon 9 ብላችሁ ብትፈልጉ ታገኙታላችሁ። ቀኖና 9 በ325 የነበሩ የቤተ ክርስቲያን አባቶች የነበረችው ቤተ ክርስቲያን ምን አይነት እምነት ነበራት የሚለውን እንድትመለከቱ ማለት ነው። ወደ ማዕረገ ክህነት እንዲገቡ ሲፈቀድላቸው ምንም አይነት መጠይቅ ያልተደረገላቸው ሰዎች ሁሉ ወይም በተጠየቁ ጊዜ በደለኞች ወይም ኃጢአተኞች እንደሆኑ ቢናዘዙ፣ አየ አንድ እዚህ ጋር ክህነት ማዕረገ ክህነት እንዳለ ትመለከታላችሁ። ሁለተኛ ደግሞ ኃጢአት የሰሩ ሰዎች መናዘዝ እንዳለባቸው ኃጢአታቸውን ቢናዘዙ አለ። ነገር ግን እነርሱ እንደዚያ ቢያደርጉም ንስሐቸው ችላ ብለው፣ okay፣ ንስሐቸው የተሰጣቸው ንስሐ ማለት ችላ ብለው ከቀኖናው በተቃራኒ ከተሰጣቸው ቀኖና ማለት ነው። በጣም የሚገርም ከቀኖና በተቃራኒ ለእነርሱ አንብሮተ እድ ቢፈጸምላቸው ኩላዊት ቤተክርስቲያን የምትሻው ነቀፋ የሌለበት ሰው ነውና እንዲህ አይነቱ ሲመት ውድቅ ይሆናል ነው ይላል። እዚህ ቀኖናውን ሳይጨርስ ቢሾም ወይም ደግሞ ቸላ ብሎ ንስሐውን የተሰጠውን ንስሐ ቸላ ብሎ ሳይፈጽም ክህነት ቢቀበል ክህነቱ valid አይሆንም። መጀመሪያ ምን ብሎ ሊመጣ ይገባል? ንስሐውን ቀኖናውን ጨርሶ ሊመጣ ይገባል። እዛው ቁጥር 13 ብትመለከቱ እስከ ሞት ድረስ እንኳን የሚያደርስ አሁን ቀኖና ላይ ያለ ሰው፣ okay፣ ቀኖና 13 ላይ በሞት አፋፍ ላይ ያሉትን በተመለከተ ማንም የሞቱ ሰዓት የደረሰ ሰው መተኪያ የሌለውንና ከሁሉ በላይ የሆነውን ቅዱስ ቁርባን ከመቀበል እንዳይከለከል የሚያዘው ጥንታዊና ቀኖናዊ ሕግ አሁንም የተጠበቀ ይሁን ይላል። ነገር ግን ለሕይወቱ ተስፋ ታጥቶ ቁርባን ከተቀበለ በኋላ ጤናው እንደገና ቢመለስለት በጸሎት ብቻ ከሚሳተፉት ጋራ ይቆይ። በጣም በሚገርም ሁኔታ በጸሎት ብቻ የሚቆዩ ተገለው ልክ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 5 እንደተናገረው ማለት ይለይ አለ፣ ለሰይጣን ጥፋት ተለይቶ ይለይ እንዳለው ለጸሎት ብቻ የተለዩት ጋር አብሮ ይሳተፍ፣ ቅዱስ ቁርባኑ ከሚቀበሉት ክርስቲያኖች ጋር አይሳተፍ፣ ተለይቶ ይቆይ ብሎ ቀኖናው እንደዚህ አድርጎ ሲሰጥ እንመለከታለን። እና የጥንቷ ቤተክርስቲያን የቷ እንደሆነች ሁላችሁም ከዚህ ትረዳላችሁ ብዬ አስባለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦች ነው ያነሳው ብሮስኪ። ያው እንደሰማችሁት ነው እንግዲህ እንደሰማችሁት ነው። Okay፣ የሚነገረው ሀሳብ ላይ focus ማድረግ በጣም በጣም መሰረታዊ ነገር ነው እና አሁን ዮሐድም ሲያወራ እነ ቅዱስ አምብሮዝንም ሲያነሳ ነበር፣ የኒቂያ ጉባኤን አንስቶ ነበረ፣ ቅዱስ አትናቴዎስን አንስቶ ነበር እና ያቺ ቤተክርስቲያንን በቃ ጭንቅላታችሁ ላይ እንድትስሉ፣ okay፣ ያቺ ቤተክርስቲያንን ሳሏትና ዛሬ ያለችዋ ቤተክርስቲያን እንዴት ናት? ከዛች ቤተክርስቲያን አንጻር ዛሬ ያለንበት ህብረት በቃ ይሄ by the way እኛ ኦርቶዶክሳውያንን ምን ሊለን ይገባል? ሊያስደስተን ይገባል guys፣ በጣም ሊያስደስተን፣ እምነታችንን የበለጠ እንድናውቅ፣ በእምነታችን የበለጠ እንድንጠነክር ሊያደርገን ይገባል። ለምን ከተባለ የዛሬ 1700፣ 1800፣ የዛሬ 1900 ዓመት የነበረችዋ ቤተክርስቲያን ዛሬም አለች፣ ዛሬም ያለችዋ ቤተክርስቲያን ናት። እዛች ቤተክርስቲያን ውስጥ ደግሞ እኛ ምንድነን? Member ነን guys። Okay፣ የዛች ቤተክርስቲያን ምንድነን? አባል ነን። አባል ስላችሁ ደግሞ ቅድም ዮሐዴ እንዳለው ንግድ ፍቃድ ምናምን አውጥተን አይደለም። Okay፣ በጥምቀት ነው member የሆንነው እና ይሄ በንግድ ፍቃድ or የሆነ ካርድ ምናምን ገዝተን አይደለም፣ በዛ መልኩ አይደለም። እና ይሄ by the way በጣም በእምነታችን እንድንጠነክርና ቤተክርስቲያን ምን ያህል ሰማያዊ እንደሆነች፣ okay፣ አባቶች የተጋደሉላት ራሱ የሆነው ክርስቶስ ያለባት ቤተክርስቲያን ውስጥ member መሆን በጣም መታደል ነው በዚህ ጊዜ አስፊ ነው። ለምን በጣም ብዙ fake የሆኑ ነገሮች ስላሉ፣ okay፣ fake የሆኑ ነገሮች ስላሉ እና እሺ ቅዱስ ዮሐንስ አፈወርቅ፣ እስቲ ቅዱስ ዮሐንስ አፈወርቅ የተወሰነ ነገር ልበላችሁና የተወሰኑ አባቶችን ደግሞ እንጨምራለን። ያው አንድ ነገር ላሳያችሁ guys፣ አንዴ ጠብቁኝ። ቆይ ዮሐዴ ሲናገር አንድ የረሳሁት ነገር ነበር። አንድ ነገር ላሳያችሁ እስቲ፣ አንዴ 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 ታገሱኝ። ዮሐዴ አባ እንጦንስ ስትል ነበር አይደል?
እንዴ ታዲያስ
አባ እንጦንስ
Guest house እንዳትል። አረረረረረረ ለካ ይሄ ነገር
አንድ ወዳጅ
የሚገርም ስጦታ እግዚአብሔር።
እያየሽም ከሆነ እንግዲህ ያው እያየሽ ነው ትላለህ እና የአባ እንጦንስን እንደምታዩት ይሄ በ epoxy ምናምን የተሰራ ስጦታ ምናምን ተሰጥቶኝ ነው እና ዮሐዴ ልክ አባ እንጦንስ ሲል ትዝ አለኝ እንደ አጋጣሚና ያው እግዚአብሔር ፈቅዶና ወዶ ያው በእርግጥ አልሰቀልኩትም፣ እሰቅለዋለሁ። አሁን ግን ያው የአባ እንጦንስ እንግዲህ በረከታቸው ይደረብን። ስማ ዮሐዴ፣ ከጊዜ በኋላ ቲክቶክ ላይ እንተውና በጣም እንግዲህ በረሃ ውስጥ ምናምን ልታገኙ ትችላላችሁ። በዝምታ ድንገት ከጠፋ ምናምን ነገር እንግዲህ በረከታቸው አድሮብን ሊሆን ይችላል። እሱን ተጠራጠሩ እና እንደምታዩት በጣም በጣም የሚያምር እንትን ነው። ያ እግዚአብሔር ያክብርልኝ። ለማንኛውም ለስጦታው እሺ፣ አንዴ ቆይ ለመልሰውና ከዛ ወደ ቀደመው ነገር እንመለሳለን። ዮሐዴ አንተን ያነካካኝ ያንተ ጥፋት ነው።
አረ በጣም እንዴ አንተ ራሱ ልባችን ነካ። እውነት የአባ እንጦንስን በጣም ደስ ይላል እውነት ለመናገርና እግዚአብሔር ይስጥልን። በዚህ አጋጣሚ በጋዲ ስም አመስግነናል እህታችን።
እና ደግሞ እዚህ ጋር የምትሰሙ ሰዎች እንግዲህ ዮሐዴ ያው አባ እንጦንስ ምን ያህል እንደሚወደው ያው ከንግግሩም ተረድታችሁታል። እና ያው እንግዲህ ዮሐዴን የምትወዱት ሰዎች የአባ እንጦንስ ምናምን እንደምንም ተፍተፍ ብላችሁ ስጦታ ነገር ያው እንዳይደብር አንተ ሰውዬ ግን ስጦታ ነገር ብትሰጡት ምናምን ጸዴ ነው።
ኧረ አለኝ።
አለ።
እኔ አለኝ ቃል የሰጠችኝ። አዎ።
ኧረ እባክህ።
እንዴ ታዲያ አንድ አናስቀናቸው ብዬ ነው።
ኧረ ታሳያለህ ታሳያለህ አንተ።
ነው እኮ።
ጸዴ ነው ጸዴ ነው። እመቤቴን በጣም ነው የምወዳቸው። By the way guys፣ አባ እንጦንስን መውደድ ከፈለጋችሁ ገድለ አባ እንጦንስን ቅዱስ አትናቴዎስ የጻፈው Life of Saint Anthony ወይ ደግሞ I think ያረጋል ነው አይደል የተረጎመው ዮሐዴ?
አዎ፣ ያረጋል አበጋዝ። አዎ ተርጉሞታል። Saint Anthony።
ምን ነበር?
መጽሐፉን ላሳያችሁ እንዴ?
እስቲ ያው መጽሐፉን እንደውም ብታሳይ መልካም ነው። አሁን ዮሐዴ የሚያሳያችሁ መጽሐፍ guys እንደምንም ብላችሁ ውጭ ሀገር ያላችሁ like እንግሊዝኛ ማንበብ መረዳት የምትችሉ Life of Saint Anthony by Saint Athanasius ብላችሁ search አድርጉት። ጉግል ላይ freely ታገኙታላችሁ። Okay፣ Life of Saint Anthony by Saint Athanasius ወይ ደግሞ በቅዱስ አትናቴዎስ የአባ እንጦንስ ህይወትን የሚያሳይና በጣም ነው የምትወዷቸው guys፣ በጣም ሊወደዱ ይሄ ለፕሮቴስት ቃል ኪዳን ነው እኮ የሚለው አንተ ሰውዬ።
ወይ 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 ቆይ።
አዎ፣ አይደለም፣ ቆይ ቆይ፣ ና ና፣ መልሰው መልሰው ይህን መጽሐፍ ቆይ ወይ ያንን አሳይና
ይሄ መጽሐፍ ራሱ በደንብ ተመሳሳይ ስለሆነ color ኣቸው።
በጣም በጣም guys፣ ይሄ መጽሐፍ ሁላችሁ የምትሰሙ 530 ምናምን ሰዎች መጽሐፉን screenshot ማድረግ ያለባችሁ screenshot አድርጉት። ይህን መጽሐፍ የምሬ ነው። Okay፣ ቃል ኪዳን በነገረ ድህነት፣ okay፣ ቃል ኪዳን በነገረ ድነት የሚል የዲያቆን ያረጋል አበጋዝ በጣም በጣም ጸድ የሆነ መጽሐፍ። Okay፣ ሁሉም ክርስቲያን እንደውም ቪዲዮ እንሰራበታለን። ሁሉም ክርስቲያኖች ሊያነቡት የሚገባ መጽሐፍ ቃል ኪዳን በነገረ ድነት ቤተክርስቲያን ውስጥ። Okay፣ አሁን ለምሳሌ ያለ አይደል የቅዱሳን አባቶቻችንና እናቶቻችን ቃል ኪዳንን በምን መልኩ ነው የምንረዳው የሚለውን ነገር ከነገረ ድነት አንጻር perfectly ነው። ኦርቶዶክሳዊ አረዳድ እንዴት ነው የሚለውን ነገር ያለውን የተጻፈው ነገር ዝም ብለን አሜን ብለን እንዳንወስድ በምን መልኩ መረዳት አለብን የሚለውን ነገር ያስቀምጣልና okay፣ ሁላችሁም ልታነቡት የሚገባ መጽሐፍ ቃል ኪዳን በነገረ ድነት የዲያቆን ያረጋል አበጋዝ። አዎ ይኸው አባታችን መጡ፣ በረከታቸው ይደረብንና
አሜን አሜን። ያው
ቀጥል ቀጥል ቀጥል።
እኔ ደግሞ በጣም አሪፍ አሪፍ እንትን ነው። በእንግሊዝኛም አለ by the way New Advent ላይ ማግኘት ትችላላችሁ። እና ደግሞ በአማርኛው እንግሊዝኛ ደግሞ ለማትችሉ ይኸው ማኅቶተ ገዳም ማር እንጦንስ ወይም ደግሞ ቅዱስ እንጦንስ ማለት ነው። ቅዱስ አትናቴዎስ ሐዋርያዊ የተጻፈ ነው እና የሚገርም ይሄ ገድል ምናምን የሚሉ እንትኖች አሉ። አባታችን የሰሯቸው ተአምራቶች እዚህ ታያላችሁ። ስለ መስቀል ክብር ምናምን በደንብ ይኸው ይሄ ምዕራፍ 13 በሙሉ የሰሯቸው ተአምራቶች ናቸው እነዚህ። Okay፣ ምዕራፍ 3 ማለት ነው። ከዚህ ጀምሮ እስከዚህ ድረስ ሙሉ በእሳቸው የተሰሩ ተአምራቶች ነው። ቅዱስ አትናቴዎስ አባታችን ቅዱስ እንጦንስ የሰሯቸው ተአምራቶች በሚገባ የጻፈበት ነው እና ብዙ ነገር ታተርፉበታላችሁ፣ ትማሩበታላችሁ። እንግዲህ አትናቴዎስን ማን እንደሆነ የማያውቅ ሰው አለ ብዬ አላቅም። ፕሮቴስታንቶች ራሱ እንደ አቅማቸው ውር ውር ብለው ለመጥቀስ ይሞክራሉ ይህንን ቅዱስ አባት። Okay፣ እንትናን አሪዮስን የረታ ታላቅ አባት ነው። ከሕፃንነቱ ጀምሮ ነገረ ክርስቶስን ጠንቅቆ ያወቀ እና ሕፃናትን ራሱ በሚገባ እኔ የቅዱስ አትናቴዎስም ቅድስና ይገርመኛል።
ሕፃናትንም ጭምር የምርም እየሰበከ ከአሕዛብ ወገን የሆኑ ማለት ነው ያጠምቅ የነበረ ቅዱስ አባት በሕፃንነቱ ጀምሮ ማለት ነው። እና የአባታችን በረከት ይደርብን። ይህንን መጽሐፍ ገዝታችሁ አንብቡት ለማለት ነው። Screenshot አንድ ሁለት ሶስት።
Yeah፣ አድርጉ። ሁላችሁም screenshot አድርጉ። በጣም ጥሩ። ይህንንም screenshot አድርጉ።
እችንም አንዴ yeah፣ አንድ ሁለት ሶስት በቃ።
ግዴታ መነበብ ያለባቸው መጽሐፍቶች፣ okay። ቃል ኪዳን በነገረ ድነት የሚለው በጣም በጣም interesting የሆነ መጽሐፍ ነው። ያው ዲያቆን ያረጋል አበጋዝ መቼስ ዶክተር ዲያቆን ያረጋል አበጋዝ የሚጽፋቸው መጽሐፍቶች እኛ ራሱ እንዲህ ጥሩ መጽሐፍ ናቸው ብለን መናገር አይጠበቅብንም፣ መጽሐፍቶቹ ራሳቸው ስለሚናገሩ። አሁን ዮሐድ ያለው ነገር ላይ አንድ ነገር ምን ትዝ አለኝ። ያው እንግሊዝኛው እንዳልኳችሁ Life of Saint Anthony by Saint Athanasius ነው። ጉግል ላይ ገብታችሁ Life of Saint Anthony ብላችሁ search ብታደርጉ by Saint Athanasius ብትሉት PDF ራሱ ይመጣላችኋል። Okay፣ እና ይሄ ትክክለኛ ክርስትና አለ አይደል? አሁን ወንጌል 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 ወንጌሉን literally ህይወታቸው ላይ መግለጥ የቻሉ ሰዎች፣ መኖር የቻሉ ሰዎች፣ ጌታ ያለውን ነገር ጌታ ባለው መንገድ የሚመላለሱ ሰዎችን ትገረማላችሁ። By the way እና እኔ ዮሐዲ ምን ይገርመኛል መሰለህ፣ like combination ኣቸው ይገርመኛል። ለምሳሌ ቅዱስ አትናቴዎስ በቴዎሎጂ ስትመለከቱት ሌላ level ላይ ያለ አባት ነው። ሌላ level ላይ፣ okay። አሪዮስን ያወገዘ እንግዲህ ነገረ ክርስቶስ ላይ ባለው እምነት ምክንያት ወልድ ፍጡር አይደለም ወልድ አምላክ ነው በሚለው ትምህርቱ ምክንያት አሪዮሳውያን በኒቂያ ጉባኤም ከረታቸው በኋላ፣ okay፣ ከመንበረ ጵጵስናው ራሱ ተሰዶ ነበር። ስንት ጊዜ ታስሯል በዚህ ትምህርት። ይህን ትምህርት በማመኑ no, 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 no አልቀበልም በማለቱ፣ okay፣ በጣም ቅድስና ቅዱስ አትናቴዎስ ራሱ by the way ቅድስናው ሌላ level ላይ ነው። ሌላ level ላይ ነው። እንደውም ምን ይባላል አንዳንድ speculation ምን ይቀመጣሉ? ያው አባ እንጦንስም፣ okay፣ በጸሎት ያን ያግዙ ስለነበር አባ እንጦንስም ደግሞ ያው የመነኮሳት አባት ይባላሉ። Okay፣ የመነኮሳት አባት ይባላሉ። እና ዮሐድ የሁለቱ combo አይገርምም? ግን ሁለቱ እንደው ለመነቅነቅ ራሱ እኮ የማይመቹ ናቸው። በቃ እንደው
በጣም እንጂ በህይወትም በቴዎሎጂ አረ የሚገርም ነው። እና እንዲህ ናቸው የኛ አባቶች። እስቲ ፕሮ በዚህ በህይወት ምሳሌ የሚሆናችሁን አንድ አንድ ጥቀሱ ቢባሉ ወፍ ሉተር ብትል በህይወትም በትምህርትም ምሳሌ ሊሆናቸው አይችልም። እኔ እኮ ምን ይሻላችኋል? እንዲህ orphan ሆናችሁ እስከ መቼ? ኧረ አባት ይኑራችሁ፣ ወደ አባቶች ተመለሱ። የእውነቴ ነው። እንዲህ አባት የላችሁም ስትባሉ ራሱ አታፍሩም ማለት አያሳፍራችሁም? ክርስቶስ እኮ ሐዋርያ ቅዱስ ጳውሎስ ዕብራውያን 13 የእምነትን ቃል የነገሯችሁ ዋኖቻችሁን አስቡ፣ በእምነትም እነሱ ተከተሏቸው አይደል? የእምነታቸውን ፍሬ እየመሰላችሁ ተከተሏቸው ተብሏል። የምትመስሏቸው የእምነት ፍሬ ያላቸው አባቶች አሏችሁ የላችሁም? ይሄንን እንኳን እንዴት አታስተውሉም? እውነት ላይ እንደሌላችሁ ከዚህ በላይ ምን ማስረጃ ያስፈልጋቸው? Okay፣ በህይወታቸው የሚመሰከርላቸው አባቶች ሁሉ እኛ ጋር ነው ያሉት። በትምህርታቸው አሉ የሚባሉ አባቶች ሁሉ ኦርቶዶክስ ጋር ነው ያሉት። Okay፣ መናፍቃን ረቱ የሚባሉ አሉ የሚባሉ ቅዱሳን አባቶች ፕሮች ከፕሮ ትምህርት ጋር እንዲህ ቀጥታ ከሐዋርያት ጋር ነገሩ ከጌታ ጋር እንዲህ ቀጥታ የተጋጩ እንዴት የእሱ ደቀ መዛሙርት ጋር ሊስማሙ ይችላሉ? ልክ ቅዱስ አምብሮስ ትናንት ብዬ ነበር። ጌታ መስቀል ተሸክሞ ስለ አንተ ኃጢአት በአደባባይ ተሰቅሎ ነውር ሳይኖርበት ነውረኛ ነውር አለበት ተብሎ ተሰቅሎ ሳያፍር አንተ በካህን ፊት ሄደህ ለመናዘዝ እንዴት ታፍራለህ ይላል። ስለዚህ የጌታ ትእዛዝ ካልተቀበልክ ሐዋርያው ቅዱስ ጳውሎስ በቅድስናና በንጽህና ትኖሩ ዘንድ ራሳችሁን መርምሩ ያለውን ሐዋርያውን እንዴት ልትቀበል ትችላለህ ይላል። ሐዋርያው ቅዱስ ጳውሎስን ካልተቀበልክስ እሱን ተከትለው የመጡ ቅዱሳን አባቶች እንዴት ልትቀበል ትችላለህ? ስለዚህ ጌታን አልተቀበላችሁም። ቀጥሎ ጌታን የተከተሉ ደቀ መዛሙርትም አልተከተላችሁም። እራሳችሁን ብቻ ተከትላችሁ ትሄዳላችሁ እና አስተውሉ ለማለት ነው።
ጆሹዋ አለ እኮ By the way ጆሹዋ አለ። ለብዙ ሰዎች role model የሚሆን ሰው ነው ፓስተር ጆሹዋ። ያው ያደረጋቸው ነገሮች ያው ትንቢት መሳሳቱ፣ ሴቶች ላይ የተለያየ ጥቃት ማድረሱ፣ በጣም ከተለያዩ ሴቶች ጋር ዝሙት መፈጸሙ፣ ስንት የሐሰት ትንቢት መናገሩ፣ ሰዎችን መድፈሩ፣ ይሄ ሁሉ ነገር እንዳለ ሆኖ ግን ጆሹዋ role model መሆን ይችላል መሰለኝ።
እኮ ታዲያ በሱ ትክክል ነዋ። Role model ኣቸው በህይወትም በትምህርትም ይመስሉታል። ትክክል ነው ለካ። ስለዚህ አባት አላቸው ማለት እንችላለን ነው።
ቀለሜ እንዴ ጆሹዋ አባቴ ነው ብሎ የእግዚአብሔር መንፈስ ገልጦልኛል፣ ትክክለኛ የእግዚአብሔር ሰው ነው ብሎ ያው ሲያናግረው የነበረው መንፈስ ከዲያብሎስ እንደነበረ እንደውም confirm አደረገልን እኮ፣ ትዝ የሚል እኮ ነው ያኔ።
ይህ በጣም እንጂ እኔ ባለፈው አንድ እንዴ እሱ ጆሹዋ የእግዚአብሔር መንፈስ ስንት ጊዜ ተገልጾ ሶስት ጊዜ ነበር፣ ሰባት ጊዜ ነው ያለው። ሶስት ጊዜ ተገልጾ እ?
ሰባት መሰለኝ።
አንተ ኢየሱስ
ሰባት መሰለኝ፣ ሰባት ቁጥር ነው ይወዳል።
ኧረ በስመ አብ፣ ሰባት ጊዜ ተመላልሶ ሲስት አስቧል። ኧረ ይለያል ኢየሱስ።
አይደለም፣ አይ by the way ማለት ነው ሴጣን ራሱ ሰባት አይሳሳትም።
እንዲህ አይስትም።
ሌላ ሌላ ነው።
ትቀልዳለህ እንዴ? ከስድስትማ አንድ ያገኛል፣ አንድ ያገኛል። ሰይጣን ጥሩ ገማች ነው። ትቀልዳለህ እንዴ? የቀለሜማ ይለያል። ነፈስ ነው መሰል።
እሱ ሌላ ነው። ስማ፣ እሱ ሌላ እንትን ነው፣ ሌላ creation ወይ ደግሞ አየር ላይ ከወደቁት ይሆናሉ። ያኔ መላእክቶች
አየር ላይ ካሉት
አየር ላይ ካሉት ይሆናሉ።
ኧረ የአየሮቹ ራሱ ይጠጋጋሉ። እኔ ከባድ ነው።
አይ ዝገት። ለማንኛውም አባቶቻችን guys ምንድን ነው አሁን ቅድም የዋድ የሚያሳያችሁ መጽሐፍ የእነ አባ እንጦንስንም ያሳየንበት ዋናው ምክንያት ምንድን ነው ከተባለ፣ okay፣ አባቶች አባቶች ብለን ስንጠራቸው just ትምህርት የማስተማር ጉዳይ አይደለም፣ ቴዎሎጂ ብቻ መሆን ሳይሆን ህይወታቸውን by the way ብርሃናችሁ በሰዎች ፊት ይብራ፣ እናንተን አይተው የሰማዩን አባታችሁን ያመሰግኑ ዘንድ የሚለውን የጌታን ቃል መፈጸም ይቻሉ። ሰዎች ህይወታቸውን ሲመለከቱ የበለጠ አባ እንጦንስ by the way ከሞቱ ከስንት ዓመት በኋላ ህይወታቸውን እያነበቡ እየተመለከቱ ይኖሩ የነበሩበት የኖሩትን መንገድ እየተመለከቱ ብዙ ሰዎች ግብፅ ያለ የአባ እንጦንስ ገዳም አለ። የሚገርም በረሃ ላይ፣ okay፣ የሚገርም በረሃ ላይ እዛ በቃ ምንና የሚገቡ ብዙ ሰዎች አሉ። ብዙ ሰዎች፣ ብዙ ሰዎች፣ okay። እና የእምነታቸውንም ፍሬ እየተመለከታችሁ የኑሯቸውንም ፍሬ እየተመለከታችሁ በእምነት መሰሏቸው እንዳለ ቅዱስ ጳውሎስ ዕብራውያን 13 ላይ ፍሬያቸው ራሱ፣ okay፣ የህይወታቸው ፍሬ ራሱ ይሰብካል። ክርስቶስ ኢየሱስን መስበክ ይችላል። እንደው ዝም ብሎ መጮህ እንዲህ ጉሮሮ ላይ እንዲህ እንዲህ ነው ኢየሱስ ጌታ ነው ብለህ ስለተደናቆርክ አይደለም ክርስትና። ይህ በጣም ሊታወቅ ይገባል። ምንድን ነው ከተባለ በህይወት መግለጥ ነው። Okay፣ ክርስቶስ ኢየሱስን ምንድን ነው በቴዎሎጂ ከሰው ጋር ልትነጋገር ትችላል። የአምላክን የክርስቶስን አምላክነት ልትከራከር ልትተማመንበት ትችላል። ነገር ግን አንዳንዴ እዚህ like በትምህርት መከራከሩ ምኑ እንዳለ ሆኖ አንዳንድ ሰዎች ደግሞ በህይወታቸው ሰዎችን ወደ ክርስትና ይጠራሉ። በህይወታቸው፣ okay፣ በህይወታቸው በትህትናቸው ለሰዎች በሚያሳዩት ፍቅር ምን ያደርጋሉ? የመጀመሪያዎቹ ክርስቲያኖች እኮ by the way guys እንደዛ ነበር። ወደ ሞት እየሄዱ ሊገደሉ እየሄዱ ቤተክርስቲያን ስደት ላይ ነበረች የመጀመሪያው 200 ምናምን ዓመት እስከ 300 ዓመት እንደምታውቁት። እና ወደ ሊገደሉ እየሄዱ ምን ይሉ ነበር? ደስተኞች ነበሩ። ሊገደሉ እየሄዱ ደስተኞች ነበሩ። እና የሚገሏቸው ሰዎች እንዴ እነዚህ ሰዎች ምን ቢያገኙ ነው okay ልንገላቸው እያል እንደዚህ ደስተኛ የሚሆኑት ይሉና wonder ያደርጋሉ። ምን ቢተማመኑ ነው እያሉ ወደ ክርስትና የሚመጡ ብዙ ሰዎች ነበሩ ከገዳዮች ዘንድ ማለት ነው።
ባለፈው ፓስተር ስጋድ ሙሴው ይህ ሙሴ
የት? ኧረ አሯሯጭ፣ ቆይ ቆይ፣ እሱ ቪዲዮ ሮምን እኔ ዛሬ በሱ ቪዲዮ መሳቅ ፈልጋለሁ። ሮምን እናስገባታለን በኋላ እመቤቴ፣ እሱ ቪዲዮ ማየት አለብን፣
እንዲህ ግድ ነው።
ድጋሚ ማየት አለብን። ኧረ የእሱ ይለያል፣ የእሱ ይለያል። ወይ መድኃኒዓለም። እና እሺ የተወሰነ ነገር እንጨምርላችሁና እኔም የተወሰነ ነገር ልጨምርላችሁ፣ ዮሐዴም የተወሰነ ነገር ይጨምርላችሁና ስልጣነ ክህነት ጋር በተገናኘ ከቅድም ጀምሮ ስናወራቸው የነበሩ ነገሮች እንዳይረሱ አባቶች እንዴት ነው ክህነትን የሚያዩት የሚለውን። እሺ ያው ቅዱስ ዮሐንስ አፈወርቅን ብዙ ጊዜ ሰዎች በድፍረት ሲናገሩ ትሰማላችሁ አይደል? ዮሐንስ አፈወርቅ እንዲህ አለ፣ ዮሐንስ አፈወርቅ እንዲህ አለ። በተለይ ተሐድሶች ፕሮቴስታንቶችን በድፍረት ስለ ቅዱስ ዮሐንስ አፈወርቅ እንኳን ቅዱስ ዮሐንስ አፈወርቅ አይደለም ያው ይቀርበናል ብላችሁ ያሰባችሁትን አውገስጢን ሊቁ አውገስጢኖስን ራሱ አስጥለናቸዋል ባለፈው በገባ ነው በ live ፕሮግራማችን እንደምታስታውሱት። እና ቅዱስ ዮሐንስ አፈወርቅ በእንተ ክህነት ወይ ደግሞ On the Priesthood የሚል መጽሐፍ አለ። Okay፣ On Priesthood በእንተ ክህነት የሚለው መጽሐፉ ላይ book 3 chapter 4 ላይ እንዲህ ብሎ ይናገራል። Chapter 5 ላይ እሺ፣ እንዲህ ብሎ ይናገራል። እሺ ሀሳቡን የተወሰነ ላንብብላችሁና ሀሳቡን ነግራችኋለሁ። እንዲህ ብሎ ይናገራል። For if anyone will consider፣ ከላይ ጀምሮ ቁጥር 4 ላይ ስትመለከቱ ከነ ኤልያስ አንጻር፣ ብሉይ ኪዳን ላይ ከነበሩ ቅዱሳን አባቶቻችን አንጻር፣ ከነሱ አንጻር ያወዳድራል አዲስ ኪዳን ካህናትን። Okay፣ የአዲስ ኪዳን ካህናትን እንዲህ እያለ ያወዳድርና ቁጥር 5 ላይ እንደዚህ ይላል። For if anyone፣ roughly ያነብላችሁና ሀሳቡን ነግራችኋለሁ በአማርኛ። For if anyone will consider how great a thing it is for one being a man and compassed with flesh and blood to be able to draw near to that blessed and pure nature, he will then clearly see what great honor the grace of the Spirit has vouchsafed to priests ይላል። Okay፣ normal ስጋ፣ እንደኛ ስጋ የለበሱ፣ okay፣ ስጋ የለበሱ ሆነው ወደ ቅዱሱ መሰዊያ መቅረባቸው ነው። Okay፣ ካህናት፣ የአዲስ ኪዳን ካህናት የሚባሉት or ሚስጥሩን የሚፈጽሙት ወደ አዲስ ኪዳን ወደ ቅዱሱ መሰዊያ መቅረባቸው፣ he will then clearly see what great honor the grace of the Spirit፣ መንፈስ ቅዱስ ምን ያህል ጸጋ ለካህናት፣ the grace of the Spirit has vouchsafed to priests፣ ለካህናት ምን አይነት ጸጋ መንፈስ ቅዱስ እንደሰጣቸው እናስተውላለን ይላል። አንዴ ቆይ፣ comment ላይ መልስ መመላለስ በዛና ይማርሽ የሚል comment ም አየውና የታመመ ሰው ካለ ይማራችሁ፣ ጌታ ከእናንተ ጋር ይሁን። Tap tap አድርጉ። እስከዛ ድረስ የዮሐዴን mood ላራምድ እና what great honor the grace of the Spirit has vouchsafed to priests፣ ምን ያህል ጸጋ፣ okay፣ መንፈስ ቅዱስ ምን ያህል ጸጋ ለካህናት እንደሰጣቸው እናስተውላለን ይላል። Since by their agency these rites are celebrated፣ በእነርሱ በኩል ስለሆኑ እነዚህ ምስጢራት celebrate የሚደረጉት፣ okay፣ and others no wise inferior to this both in respect of our dignity and our salvation እያለ ይመጣል። Okay፣ ከዛ ይመጣና for they who inhabit the earth and make their abode, they are entrusted with the administration of things which are in heaven and have received an authority which God has not given to angels or archangels። በደንብ ስሙ guys፣ ስለ ካህናት ሲያወራ። Okay፣ አሁን አንዳንዴ እንዲሁ በልማድ ይመስላችኋል አይደለ? የአዲስ ኪዳን ካህናት or የቤተ መቅደሱ አገልጋዮች፣ በደንብ ስሙ። የአዲስ ኪዳን ካህናት ወይ የቤተ መቅደሱ አገልጋዮች ለመላእክትም ሆነ ለሊቀ መላእክት ያልተሰጠ ስልጣን ተሰጥቷቸዋል ይላል ቅዱስ ዮሐንስ አፈወርቅ። ለመላእክትም ሆነ ለሊቀ መላእክት፣ አሁንም ደግሜ ያነበዋለሁ። For they፣ ስለ ካህናት ነው የሚያወራው፣ ስለ priest ኦቹ ነው። Who inhabit the earth and make their abode, they are entrusted with the administration of things which are in heaven። ምድር ላይ ብታያቸው፣ ምድር ላይ ሲያገለግሉ ብታያቸውም፣ ነገር ግን አገልግሎታቸው ምንድን ነው ይላል? They are entrusted with the administration of things which are in heaven። በገነት ያለን አገልግሎት ነው የሚያገለግሉት ካህናት። And have received an authority፣ ከእግዚአብሔር ስልጣንን ተቀብለዋል። Authority ን ተቀብለዋል። Which God has not given to angels or archangels። ከእግዚአብሔር ስልጣን፣ they have received an authority from God which God has not given to angels or archangels። ለመላእክትም ሆነ ለሊቀ መላእክት፣ ለነ ቅዱስ ሚካኤል፣ ለነ ቅዱስ ገብርኤል ያልተሰጠ ስልጣን ለማን ተሰጥቷል? ለካህናት ተሰጥቷል። በአዲስ ኪዳን ምንድን ነው የሚለውን ታች ላይ እየወረደ ያብራራዋል። በተወሰነ መልኩ አለፍ አለፍ እያልኩ እንትን እላለሁ። ምን ይላል? For it has not been said to them፣ ለመላእክት እንዲህ ተብሎ አልተነገረም። Whatsoever you shall bind on earth shall be bound in heaven, whatsoever you shall loose፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ተብሎ ለመላእክት አልተነገረም። ለመላእክት የስልጣን አልተሰጣቸውም። ለማን የተሰጠው ይላል? ለካህናት። Okay፣ ለካህናት ተሰጠ። መልሶ ምን ይላል? They who rule on earth have indeed authority to bind, but only the body። ምድር ላይ ያሉ አስተዳዳሪዎች ሰዎችን፣ ሰውነትን፣ body ማለት ስጋን ማለት፣ ስጋን ማሰር ሊችሉ ይሆናል። Whereas this binding lays hold of the soul and penetrates the heaven። የነፍስንም የስጋንም ነው። ግን ስለ ካህናት ስናወራ የነፍስንም የስጋንም። ለምን? ኃጢአትን፣ okay፣ ይቅርታን መስጠትና አለመስጠት፣ ኃጢአትን መያዝና መፍታትና ማሰር የሚባለው ነገር ለምን ኃጢአት እስከተባለ ድረስ ኃጢአትን የምትሰራው ነፍስ እንደመሆኗ ደግሞ፣ okay፣ ሁለቱንም ነው፣ ከነፍስና ከስጋ ጋር የሚያያዝ ነው። And what priests do here below God ratifies above, and the master confirms the sentence of his servants። እንዲህ ብሎ ይናገራል። For indeed what is it but all manner of heavenly authority which he has given them when he says፣ አሁንም ሰማያዊ ስልጣን የሰጣቸው when he says፣ ምን ሲል? ዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ whose sins you remit, they are remitted፣ ኃጢአቱን ይቅር ያላችሁለት ሰው ኃጢአቱ ይቅር ተብሎለታል። ዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ። And whose sins you have They are retained ብሎ ይህንን ሰማያዊ የሆነ ስልጣን ለማን ሰጠ ይላል? ለሐዋርያት ሰጠ። ለሐዋርያት ሰጠ ይልና ቀጠል አድርጎ ግን ምንድነው ስለማን ነው የሚያወራው? በእሱ ዘመን ስለነበሩ ካህናት ከላይ ጀምሮ ስንመለከት ስለ priest ኦች ነው የሚያወራው። ኃጢአቱን ይቅር ያላችሁበት ሰው እንዲህ የተባለ ሰው ለሐዋርያት ብቻ ነው። ኬት አመጣ እንዲህ አይነት ፍቺ? እስኪ ከአባቶች እንዲህ ብሎ የፈታ ሰው አንድ ሰው ማምጣት የሚችል ሰው ካለ guest መላክ ይችላል። ለሐዋርያት ብቻ ነው የስልጣን ሐዋርያት ጋር ነው የቆመው። ከዛ በኋላ የመጡ ካህናት ጋር የቤተክርስቲያን፣ okay፣ ከዛ በኋላ የመጡ ካህናት የቤተክርስቲያን ካህናቶች የስልጣን የላቸው የሚል አንድ ሰው የቤተክርስቲያን አባት ሐዋርያት ጋር ብቻ ነው የቆመው የሚል ማስረጃ ማምጣት የሚችል ሰው ካለ አሁን guest መላክ ይችላል። አሁን ቅዱስ ዮሐንስ አፈወርቅ ከቅድም ጀምሮ እነ ቅዱስ አምብሮስን ስናነሳ ነበር፣ እነ ሲፕሪያን ስናነሳ ነበር። ራሱ ዮሐንስ ወንጌል ምዕራፍ 20 ቁጥር 23ን፣ ማቴዎስ ወንጌል ምዕራፍ 18 18ን እንደ ማስረጃ አንስቷል። Okay፣ ከዛ ምን ይላል? What authority could be greater than this? ከዚህ የሚበልጥ ስልጣን ምን አለ? Okay፣ ከዛ ምን ይላል? The Father has committed all judgment to the Son ይላል። አብ ለወልድ ፍርድን ሁሉ ሰጠው። ዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ። But I see it all put into the hands of these men by the Son። Okay፣ ለነዚህ ሰዎች ደግሞ፣ okay፣ አብ ለወልድ ፍርድን ሁሉ ሰጠው ካለ በኋላ ለነዚህ ሰዎች ለካህናት ደግሞ ከማ ተሰጠ? But I see it all put into the hands of these men by the Son። በወልድ ደግሞ ለነዚህ ለካህናት ተሰጠ። Okay፣ ከዛ ወረድ ይልና ከሚስጥራት አንጻር ምን እንደሚል ልንገራችሁ guys። Okay፣ እሺ፣ እንደውም ምን ይላል መሰላችሁ? አንዴ ላንብብላችሁ። Okay፣ Away with such madness፣ እንደዚህ አይነት እብደት ከኛ ይራቅ ይልና ቅዱስ ዮሐንስ አፈወርቅ እዛው ላይ for transparent madness it is to despise so great dignity፣ እንደዚህ አይነት ክብር ያላቸው እንደዚህ አይነት dignity ያላቸው ማናናቅ ይሄ እብደት ነው። Okay፣ for transparent madness it is to despise ማድረግ ማናናቅ፣ so great ይሄን የመሰለ ትልቅ ክብርና ስልጣን ማናናቅ ምንድነው? እብደት ነው። በቅዱስ ዮሐንስ አፈወርቅ አስተምሮ፣ በሌሎችም አባቶች አስተምሮ አሁን ሁላችንም ካህን ነን፣ ሚስጥር የሚፈጽም ሌላ ነገር የለም፣ ልዩ ክህነት የለም በአዲስ ኪዳን የምትሉ ፕሮቴስታንቶች፣ ሚስጥራትን የማትቀበሉ ፕሮቴስታንቶች እብደት ነው። በአባቶች ትምህርት እናንተ ምንድናችሁ? እብደት ነው። Okay፣ it is to despise so great dignity ካለ በኋላ without which it is not possible to obtain either our salvation፣ ያለ እነዚህ ሚስጥራት ደግሞ ምን ድነታችንን አናገኝም። It is not possible to obtain either our salvation or the good things which have been promised to us። ቃል የተገባልን መልካም ነገሮች ከነዚህ ነገር ውጪ ልናገኝ አንችልም፣ አንችልም። መጨረሻ ላይ በጣም ደስ የሚል አገላለጽ አለው እና እዛ ላይ ይህን እንትን ብዬ አንድ አባት ጨምርና ከዛ ለዮሐድ እድል ሰጠዋለሁ። ከዛ ቅዱስ ዮሐንስ አፈወርቅ ቅድም ያልኩትን source document ኡን እንዳትረሱ፣ ማንበብ የምትፈልጉ maybe John Chrysostom on Priesthood ነው። ያው በእንተ ክህነት የሚለው መጽሐፉ ላይ book 3፣ አሁን የማነበው chapter 5 ላይ ነው። ሶስተኛው መጽሐፍ chapter 5 ላይ ያለው ነው። Okay፣ መጨረሻ ላይ ሰማያዊ ስልጣን እንዳላቸው፣ ለመላእክት ስልጣን እንዳልተሰጠ፣ ትልቅ ክብር እንዳላቸው ከተናገረ በኋላ ካህናት of course እንዲህ ይላል ሲጠቀልለው፣ for if no one can enter into the kingdom of heaven except he be regenerate through water and the Spirit፣ ማንም ሰው ወደ እግዚአብሔር መንግስት መግባት የማይችል ከሆነ unless፣ okay፣ ዳግም ካልተወለደ፣ ቲቶ 3:5 ማለት ነው። Okay፣ ዳግም ካልተወለደ ከመንፈስ፣ ይቅርታ፣ ከውሃና ከመንፈስ፣ ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ ካልተወለደ የሚለውን ይጠቅስና and he ማንም ሰው የእግዚአብሔር መንግስት መውረስ የማይችል ከሆነ ብሎ የጥምቀትን አዳኝነት እዚህ ጋር ይናገራል ቅዱስ ዮሐንስ አፈወርቅ። And he who does not eat the flesh of the Lord and drink his blood is excluded from eternal life። ማንም ሰው ደግሞ ይላል who does not eat the flesh of the Lord፣ የጌታን ስጋ የማይበላ፣ and drink his blood፣ የጌታን ደም የማይጠጣ፣ is excluded from what? Eternal life፣ ከዘላለም ህይወት የሚወገድ ከሆነ፣ የሚቆረጥ ከሆነ፣ ማንም ሰው ዳግም ሳይወለድ ወይ ከውሃና ከመንፈስ ሳይወለድ የእግዚአብሔር መንግስት መውረስ የማይችል ከሆነ፣ አንድ ሰው የጌታን ስጋና ደም ስጋውን ሳይበላ ደሙን የማይጠጣ ከሆነ ከዘላለም ህይወት የሚወገድ ከሆነ፣ በደንብ አስተውሉ። And if all these things are accomplished only by means of those holy hands, my goodness፣ ቤተክርስቲያናችን አትገርማችሁም? ግን ምን ይላል? If all these things are accomplished፣ እነዚህ ነገሮች ደግሞ ተፈጻሚ የሚሆኑት ወይ ደግሞ accomplished የሚሆኑት only by means of those holy hands፣ በነዛ በተቀደሱ እጆች በኩል ከሆነ እነዚህ ሚስጥራት የሚፈጸሙት፣ ምን? ጥምቀት፣ የጌታ ስጋና ደም፣ ቅዱስ ቁርባን በነዛ ቅዱሳት እጆች ከሆነ የሚፈጸሙት ይላል። ስለምን እያወራ እንደሆነ ሲናገር if all these things are accomplished only by means of those holy hands ሲልና ምን ይላል? I mean the hands of the what? The priest. My goodness. Okay, the hands of the what? The priest. ስለ ካህኑ እጅ ነው የሚያወራው። የካህኑን እጅ ምን አለው ቅዱስ ዮሐንስ አፈወርቅ? የተቀደሰ እጅ፣ holy hands. How will anyone without this be able to escape the fire of hell or to win those crowns which are reserved for the victorious ይላል። ስለዚህ ከነዚህ ውጭ፣ ከካህናት ውጭ፣ ካህናት ሳይኖሩ፣ okay፣ ካህናት ከሌሉ ሚስጥራት ስለማይኖሩ፣ okay፣ ሚስጥራት የሚፈጽም ሰው ስለማይኖር ከነዚህ ውጭ how will anyone without this be able to escape the fire of hell፣ የሲኦልን እሳት ማምለጥ የሚችል ሰው እንዴት ማምለጥ ይችላል? Or to win those crowns which are reserved for the victorious ይላል። ይገርማል። አባቶቻችን እምነታቸውን ተመልከቱ። ቅዱሳት እጆች ዮሐዴ ቤተክርስቲያናችን አሁን ለምሳሌ ስጋና ደም ያቀበለው ካህን መጥቶ ህዝቡን ያሳልማል አይደል?
በሚገባ አዎ።
እኔ my goodness፣ እቺ ቤተክርስቲያን እኮ እኔ ቅዱሳት እጆች ነው የምንሳለማቸው እጆች ራሱ guys አስተውሉ። አሁን የማይቆርቡ ሰዎች በረከቱ እንዲያገኙ ተብሎ ቤተክርስቲያናችን ለልጆቿ ምን ያህል እንደምታስብ አስተውሉ። Okay፣ ያው ሰነፍ ስለሆንን፣ ቅዱስ ቁርባንን ስለማንቀበል፣ ደካማ ስለሆንን ቅዱስ ቁርባኑን፣ okay፣ ቅዱስ ቁርባኑን፣ okay፣ የጌታን ስጋና ደም ያቀበለው ካህን መጥቶ ምን ያደርጋል? እጁን ያሳልማል። ቅዱስ ዮሐንስ አፈወርቅ እነዚህን የካህናት እጆች፣ የጌታን ስጋና ደም የዳሰሱትን የካህናት እጆች ምን ይላቸዋል? Holy hands፣ ቅዱሳት እጆች ይላቸዋል። ዳንኤል እውነት ለሁሉ ጭራሽ በአዲስ ኪዳን ባለፈው አሳይተናል። በእርግጥ ደብረ ታቦር ተራራ ምናምን ዮሐዲ ቅዱስ የሚባል ነገር የለም ብለዋል። ቅዱስ ዮሐንስ አፈወርቅ እንዲህ ትምህርቱን እንዲህ ሲመታበት ጭራሽ ቅዱስ እጅ ራሱ አለ፣ የጌታን ስጋና ደም የነካ ራሱ እንደው።
እናጣፋለን።
እናጣፋለን። እና ቤተክርስቲያናችን guys በቃ ምን ያህል ለልጆቿ፣ ለእኛ ለልጆቿ ምን ያህል እንደምትራራ፣ በረከት እንድናገኝ ምን ያህል እንደምትጥር፣ ትምህርቷን ደግሞ የአባቶችን ትምህርት እየተረዳችሁ ስትሄዱ by the way በጣም ነው appreciate የምታደርጉት። Okay፣ ያው የቤተክርስቲያናችን የመጀመሪያ እና ትልቁ መልእክቷ ቁረቡ፣ የጌታን ስጋና ደም መቀበል ምንም የሚታወቅም ነገር ነው። Okay፣ ቅዱስ ቁርባን ጥቅሙ ምን እንደሆነ ብዙ ጊዜ ተማምረናል። ነገር ግን መቁረብ ያልቻላችሁ ሰዎች ግን ቢያንስ okay እቱ በሰላም እስኪባል ድረስ ጠብቁ ከሚባልበት አንዱ በሰላም ግቡ። ያው እቱ በሰላም ሲባል ነው የሚታተበው። ከዛ ባለፈ ግን ቅዱስ ቁርባንን እንኳን ባትቀበሉ የጌታን ስጋና ደም የነኩ የነዛን የካህናቱ፣ okay፣ አባቶቻችን ካህናትን ቅዱሳት እጆችን መሳለም ትችላላችሁ። ይሄ በረከት ነው። By the way, this is a blessing። የጌታን ስጋና ደም okay የነካ የአባቶቻችንን ካህናት እጆች ስታገኙ በፍቅር ተሳለሙ። ለዛ ነው ቶሎ አቋርጣችሁ አትውጡ። Okay፣ አንደኛ እቱ በሰላም በሰላም ግቡ ሳይባል ቅዳሴው የሚታተመው በዛ ነው። ከዛ ባለፈ ግን እንደዚህ አይነት በረከትም ያመልጣቸዋል። Okay፣ እንደዚህ አይነት በረከትም ትልቅ በረከት። ለምን ቅዱስ ዮሐንስ አፈወርቅ እነዚህን እጆች ምን ይላቸዋል? ቅዱሳት እጆች ይላቸዋል። Holy hands። ካህናት ምን ይላቸዋል? ለመላእክት ለሊቀ መላእክት ያልተሰጠ ስልጣን ተሰጥቷቸዋል ይላል በአዲስ ኪዳን። ሰማያዊ የሆነ ሚስጥርን ነው የሚፈጽሙት ይላቸዋል ካህናትን። ስለዚህ ካህናትን ምን ያህል ማክበር እንዳለብን እግረ መንገዳችንን እየተማማርን ነው ብዬ አስባለሁ። አንድ ሀሳብ ላንሳና ቅዱስ ቀሌሜንጦስ የአሌክሳንድሪያው የሚናገረውን አንድ ሀሳብ ላንሳና ከዛ ለዮሐዴ እድል እሰጣለሁ። Saint Clement of Alexandria The Stromata ላይ book 6 chapter 13 ላይ እንዲህ ብሎ ይናገራል። ቅዱስ ቀሌሜንጦስ እንደምታውቁት ሁለተኛ ክፍለ ዘመን ላይ የነበረ አባት ነው። ከ150 እስከ 215 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ኮፕቲክ ያው ቅዱስ ቀሌሜንጦስ የአሌክሳንድሪያ ሲባል አሌክሳንድሪያ ማለት እንደምታውቁት ኮፕቶች ወይ ደግሞ የግብፅ ቤተክርስቲያን እንደማለት ነው። Okay, present day Coptic ቤተክርስቲያን እንዲህ ብሎ ይናገራል። The Stromata book 6 chapter 13 ላይ እንዲህ ብሎ ይናገራል። Since according to my opinion the grades here in the church ይላል። Okay፣ በደንብ አስተውሉ። According to my opinion፣ በእኔ ምልከታና በእኔ እይታ the grades here in the church ማለት ያው grades ማለት አሁን grade የሚለው ቃል literally ምንድነው? Hierarchy ን ለማሳየት ነው። Okay፣ ለምሳሌ grade A B C የተባለ grade ይሰጥ የለ፣ hierarchy ን ለማሳየት ነው። Of course the grades here in the church ካለ በኋላ ምን ይላል? Of bishops and presbyters, deacons are imitations of the angelic glory.
ምን? Imitations of what? The angelic glory, okay። የመላእክትን ክብር imitate የሚያደርግ ነው። Angelic glory ማለት መላእክት እንደምታውቁት በሰማያት በማን ፊት ናቸው? በእግዚአብሔር ፊት ናቸው። Okay፣ በእግዚአብሔርና በበጉ ፊት ናቸው። ዮሐንስ ራእይ ላይ ስንመለከት imitation ናቸው ማለት ደግሞ በምድር ደግሞ ካህናት፣ okay፣ ጳጳሳት፣ ካህናትና ዲያቆናት እንደዛ ናቸው። Angelic የሆነ glory imitate የሚያደርጉ ናቸው። Okay, and of that economy which the scriptures say awaits those who following the footsteps of the apostles. The footsteps of who? The apostles. የማንን footstep የተከተሉ ይላል ቅዱስ ቀሌምንጦስ ዘአሌክሳንድሪያ። ይሄ ማለት almost, by the way guys, ከ100 ዓመት በኋላ ሐዋርያት ከነበሩበት ከ100 ሐዋርያት ለምሳሌ የቅዱስ ዮሐንስ ወንጌላዊ አረፈ ተብሎ የሚታሰበው I think 90 ምናምን ዓመተ ምህረት or አዎ እንደዛ አካባቢ ነው። እድሜው በጣም ከገፋ በኋላ ነው። Okay፣ እና almost ከ60 ከ70 ዓመት በኋላ ማለት ነው። According to my opinion and of that economy which the scriptures say await those who following the footsteps of the apostles፣ የሐዋርያትን ምን ፈለግ ተከትለው፣ footstep ተከትለው። እነማ? ጳጳሳቱ። ይሄ የማን ትምህርት ነው? የቤተክርስቲያን ትምህርት ነው guys። Have lived in perfection of righteousness according to the gospel እያለ ይናገራል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።